የሚያሰኘውን ፊትህን እሻለሁ እንደምትናፍቅ ዋላ ወደ ውሃ አግኝታ እስክትረካም በዛ በበረሃ ምንም አይታያት ማንም አያስቆማት። እንዲሁ አምላኬ ነው የነፍሴ ጥማት፣ ነው የነፍሴ ጥማት። አገኘሁህና ጥሜን አረካኸው፣ ግን ደሞ እርካታዬ አንተ የሚያስናፍቅ ነው። አሁንም አሁንም ልቤ ይፈልግሃል፣ በነገሮች መሃል ሀሳብ ይወሰዳል። ልቤ ረሃብ የነፍሴ ጥማት፣ ልቤን የወሰድከው አንተ ካለህበት ትገኝበት። ላይ ልቤ ትኩረት የዓይኔ ደግሞ ፍዘት የጆሮዬ ጉጉት ድምፅህን ለመስማት በእጅ ለመነካት። ረሃብ ክብር ነው ውበት ጥማቴ፣ በሰማዩ ስርዓት ተወስዷል መሻቴ። የምድርን ግሳንግስ ትቼ ወደ ኋላ ወደ አንተ ሮጣለሁ ዘውትር እንድሞላ። አንተ የልቤ ረሃብ የነፍሴ ጥማት፣ ልቤን የወሰድከው አንተ ካለህበት ሲገኝበት ዋና የልቤ ትኩረት የዓይኔ ደግሞ ፍዘት የጆሮዬ ጉጉት ድምፅህን ለመስማት በእጅ ለመነካት። በየዕለቱ ሙላኝ ልቤንም ለውጠኸው በኢየሱስ የነበረውን ሀሳብ በእኔም ደግሞ ሙላ። በትላንቱ ሙላት ትዝታ
ሰላም ጤና ይስጥልኝ። በሞላ ዓለም የምትገኙ የፌስቡክ ተከታታዮቼ፣ ዩቲዩብ ላይ like፣ subscribe፣ share የምታደርጉኝ እህቶቼና ወንድሞቼ ሰላም ለእናንተ ይሁን። እንደምን ሰንብታችሁልኛል? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለገናናው ስሙ ይሁን። እግዚአብሔር ይባረክ። በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ከምሕረቱ የተነሳ እንግዲህ ምሕረቱ ደግፎን ዛሬን አለን። ክብር ለእግዚአብሔር ለአምላካችን ይሁን። የምንኖረው ዛሬን ነው፣ ነገን አናውቀውም። ስለዚህ ዛሬ ባለሁባት ሰዓት፣ ባለሁባት ደቂቃ እግዚአብሔር አምላኬን አመሰግናለሁ። እግዚአብሔር የተመሰገነ የተባረከ ይሁን። ፌስቡክ ኦንላይን ላይ ነው ያለሁት። ዛሬ እግዚአብሔርን ስለመጠበቅ፣ ነቅቶ እግዚአብሔርን ስለመጠበቅ በሚል ቃል ላወራ መጥቻለሁ። ወዳጆቼ፣ ፌስቡክ ተከታታዮቼ ግቡና እንግዲህ እግዚአብሔርን ቃል አብረን ብናይ በጣም ደስ ይለኛል። ይህን ስለምታደርጉ አመሰግናለሁ። እስከዛው ድረስ ደግሞ በዚህ መዝሙር በጣም ልብ የሚነካ የዳዊት ጌታቸው መዝሙር በቃ ወደ መንፈሱ ወደ እግዚአብሔር ሕልውና ውስጥ የሚከት ነውና አብረን እናዳምጠው። ሰዎች ሲገቡ ድረስ ተባረኩልኝ።
የልቤ ረሃብ የነፍሴ ጥማት ልቤን የወሰድከው አንተ ካለህበት ከምትገኝበት በመቅደስ ሆነ ሁሌ አስብሃለሁ። ደስ የሚያሰኘውን ፊትህን እሻለሁ፣ እፈልግሃለሁ። እንደምትናፍቅ ዋላ ወደ ውሃ አግኝታ እስክትረካም ከዛ በበረሃ ምንም አይታያት ማንም አያስቆማት። እንዲሁ አምላኬ ነው የነፍሴ ጥማት፣ ነው የነፍሴ ጥማት። አገኘሁህና ጥሜን አረካኸው፣ ግን ደሞ እርካታዬ አንተ የሚያስናፍቅ ነው። አሁንም አሁንም ልቤ ይፈልግሃል። በነገሮች መሃል ሀሳብ ይወሰዳል። ወደ አንተ ይሄዳል። የልቤ ረሃብ የነፍሴ ጥማት ልቤን የወሰድከው አንተ ካለህበት ከምትገኝበት እና የልቤ ትኩረት የዓይኔ ደግሞ ፍዘት የጆሮዬ ጉጉት ድምፅህን ለመስማት በእጅ ለመነካት። ረሃብ ክብር ነው ውበት ጥማቴ በሰማዩ ስርዓት ተወስዷል መሻቴ። የምድርን ግሳንግስ ትቼ ወደ ኋላ ወደ አንተ ሮጣለሁ ዘውትር እንድሞላ። አንተ የልቤ ረሃብ የነፍሴ ጥማት ልቤን የወሰድከው አንተ ካለህበት በዕለቱ ሙላኝ፣ ልቤንም ለውጠኸው፣ በኢየሱስ የነበረውን ሐሳብ በእኔም ደግሞ ሙላ። በትላንቱ ሙላት ትዝታ መኖር አልፈልግም። በሙሉ ኃይሌ አንተን እሻለሁ፣ ፈልግሃለሁ፣ ፈልግሃለሁ፣ በሙሉ ልቤ አንተን እሻለሁ፣ ፈልግሃለሁ፣ ፈልግሃለሁ፣ በሙሉ ኃይሌ አንተን እሻለሁ።
የኔ ደስታ ኢየሱስ። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው።
Thank you for enjoy the man of God.
የሰው ልጅ ምኞቱ ከፍታ ስኬቱ በመደረግ ያልፋል ሁሉም ነገር ከንቱ። ሕይወት ተገለጠ
ሰላም ጤና ይስጥልኝ። በሞላው ዓለም የምትገኙ ቅዱሳን እህቶቼና ወንድሞቼ እንደምን ሰንብታችኋል? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዩቲዩብ ላይ like፣ share፣ subscribe የምታደርጉኝ፣ ፌስቡክ ላይ የምትከታተሉኝ እግዚአብሔር አምላክ ይባርካችሁ። አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። በጣም አድርጌ አመሰግናችኋለሁ። እግዚአብሔር ይባርካችሁ። ዛሬ ስለ ነቅቶ መጠበቅ በሚል ርዕስ ቃል ይዤ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። አመሰግናችኋለሁ። እግዚአብሔር ይባርካችሁ። ይህንን ቃል የሚገኘው ማቴዎስ 24 ቁጥር 42 ላይ ያለውን ቃል ነው የምናገረው። ነቅቶ ስለመጠበቅ በሚል ቃል ላወራ መጥቻለሁ። Be prepared በሚል ቃል ደግሞ ወደ እንግሊዝኛው ሲተረጎም እግዚአብሔርን ነቅቶ ስለመጠበቅ በሚል ርዕስ ላወራ መጥቻለሁ። ጌታ ይባርካችሁ። ማቴዎስ ምዕራፍ 24 ቁጥር 42 ላይ ያለውን ነው የማነበው። ኢየሱስ ክርስቶስ ጌታ ነው። ማቴዎስ verse 24 chapter 42 በሚል ርዕስ እሱ ላይ የተጻፈውን ቃል ነው የማነበው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። እንደሚሰማ ተስፋ አደርጋለሁ። ይሰማችኋል አይደል? ማቴዎስ chapter 24 verse 42 በሚል እዛ ላይ ባለው ቃል ውስጥ ነው ዛሬ መናገር የምፈልገው። እግዚአብሔር አምላክ ይባርካችሁ። ማቴዎስ 24 ቁጥር 42 ላይ፣ እዚህ ጋር ሌላ ዜጎች ስላሉ ነው ይህንን እንግሊዝኛ ጨምሬ የተናገርኩት። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ቃሉን እንዲባርክልን እስቲ ቀድመን እንጸልያለን። የእግዚአብሔር ልጅ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ክብር ለእግዚአብሔር ለአምላካችን ይሁን። አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት እናመሰግንሃለን። ክብርና ምስጋና ለገናናው ስምህ ይሁን። ምሕረት፣ ቸርነትህ፣ ደግነትህ፣ ፍቅርህ፣ ጥበቃህ በዝቶልን ዛሬ የዘላለም አምላክ በዚህ ምሽት ቃልህን እንድናወራ ስለረዳህን ተመስገን። አባዬ፣ በጌታ በኢየሱስ ክርስቶስ ስም ቃልህን ክፈትልን። እግዚአብሔር የዘላለም አምላክ ሰማያታት ይከፈቱ። በኢየሱስ ክርስቶስ ስም እኔም የምናገረውን እርዳኝ። ሰሚዎችም ጌታ እግዚአብሔር የዘላለም አምላክ አስተዋይ ልቦና፣ ሰሚ ጆሮ እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አባት ሆይ ተባረክ። መምጫህ በደረሰበት ሰዓት እኛ ባሪያዎችህ በፊትህ መሆን የምንችልበትን ኃይል እንድታስታጥቀን በክርስቶስ ኢየሱስ ስም እንለምንሃለን። አሜን። ማቴዎስ ምዕራፍ 24 ቁጥር 42 ላይ እንደዚህ እያለ እግዚአብሔር ቃል ይናገራል። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ እያለ የእግዚአብሔር ቃል ይናገራል። ማቴዎስ 24 ከ26 እስከ 27 እንደዚህ ይላል። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣቱ እንዲህ ይሆናል እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ብዙ ሰዎች በዚህ ሁኔታ ላይ ግራ የተጋቡ ይመስላሉ። ብዙ ነገር በህይወታቸው ላይ በሚሆነው ነገር የክርስቶስ ኢየሱስን መጠበቅ፣ ክርስቶስ ኢየሱስ እንደሚመጣ አለማወቅ፣ ይሄንን የምጽአቱን ጊዜ፣ ክርስቶስ ኢየሱስ ሊመጣ የተቃረበበትን ጊዜ ሰዎች ካለማወቃችን የተነሳ ብዙ ጥፋት እያደረግን ብዙ ነገሮችን እየፈጸምን እንገኛለን። ግን እንዲህ ይላል የእግዚአብሔር ቃል፣ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ እያለ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል warning message ለክርስቲያኖች ይናገራል። ክርስቶስ ኢየሱስ ይመጣል። ግን ክርስቶስ ኢየሱስ የሚመጣበትን ቀንና ሰዓት ከአብ በስተቀር ማንም ሰው የሚያውቀው ስለሌለ እኛ ክርስቲያኖች በነገሮቻችን ላይ በጣም ተጠንቅቀንና ጠብቀን እንድንቀመጥ የእግዚአብሔር ቃል እንድንሰናዳ፣ ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እግዚአብሔርን በመጠበቅ የምንቀመጥ ከሆነ፣ የምጽአቱን ቀን የምናስብ ከሆነ፣ ተመልሶ እንደሚመጣ የምናስብ ከሆነ፣ ሕይወታችንን እያነጽን ክርስቶስን እየመሰልን መኖር እንድንችል የእግዚአብሔር ቃል በዚህ ያስተምረናል። ክብር ለእግዚአብሔር ለአምላካችን። ምን ጊዜ እንደሚመጣ አታውቁምና ምን በሉ፣ እነሆ አታውቁምና እንግዲህ ንቁ ያለ እግዚአብሔር ቃል ይናገራል። የኢየሱስ ክርስቶስ መምጫ ቀን ይሁን ማታ ይሁን ጠዋት ይሁን ማንም ሰው ሊያውቀው ስለማይችል ሰዎች ተሰናድተው እንዲጠብቁ፣ ሰዎች እግዚአብሔርን ብቻ እንዲያስቡ፣ ኢየሱስ ክርስቶስ ጌታ ነው። ፍርድ እንዳለ፣ ጌታ ኢየሱስ ክርስቶስ በዚህ ምድር መጥቶ ሊፈርድ እንደሚመጣ ሰዎች ሊያውቁና ሊገነዘቡ ማወቅና መገንዘብ እንዳለባቸው የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ መቼ ይመጣል? እኔና እናንተ አናውቅም። አንተና እኔ ይህን ስለ ምጽአቱ ምን አንናገርም። የክርስቶስን መምጫ መቼ ቀኑን አንናገርም። ግን የክርስቶስ ኢየሱስ መምጫ ጥርቂያ መንገዶችን አሁን የምናያቸው ነገር ጌታ ኢየሱስ ክርስቶስ ሊመጣ እንዳለ በብዙ የሚያሳውቀን መንገድ እንዳለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። በጣምም ደስ የሚለው ነገር እግዚአብሔር አምላክ ቋንቋን ይተረጉማል። መንፈስ ቅዱስ አሁን እኔን የሚከታተሉ እነዚህ የእግዚአብሔር ሰዎች አማርኛ አይችሉም፣ እንግሊዘኛን የሚችሉት ግን የእግዚአብሔር መንፈስ ይገልጽላቸዋል፣ ቃሉን ያስረዳቸዋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር በዙፋኑ ላይ አለ። ዛሬ የምናገረው ነቅቶ መጠበቅ፣ ጌታን ነቅቶ መጠበቅ፣ ኢየሱስ ክርስቶስ በጣም ትልቅ የሆነ መሰናዶ ማድረግ እንዳለብን የእግዚአብሔር ቃል ይናገራል። ምን አይነት መሰናዶ ያላችሁት እንደሆነ በእምነታችን መጠንከር፣ ንስሐችንን አብዝተን ከትላንቱ በበለጠ በእግዚአብሔር በአምላካችን ፊት በንስሐ መቆየት እንዳለብን፣ እንደገና ደግሞ ጌታ ኢየሱስ ክርስቶስ የሚፈልገውን ነገር በማድረግ ክርስቶስ ኢየሱስ በሕይወታችን እንዲገለጥ ሰዎችን ወደ ንስሐ በማምጣት በክርስቶስ ኢየሱስ ሕይወት በክርስቶስ ብቻ እንዳለ ለሰዎች መናገር እንዳለብን፣ መመስከር፣ ወንጌልን መመስከር እንዳለብን የእግዚአብሔር ቃል ያስረዳል። ስለዚህ ወገኖቼ እኛ ያለንን ይዘን ከተቀመጥን ይሄ ቀን የማይሰጠን ይመጣል። ያለን እንኳን የሚወሰድበት ቀን ስለሚመጣ በተሰጠን በዚህ እድሜ ክርስቶስ ኢየሱስን ሰብከን ማለፍ እንዳለብን የእግዚአብሔር ቃል ይናገረናል። ስለዚህ መቼ እንደሚመጣ አታውቁም። ማታ ይሁን ቀን ይሁን ምሽት ይሁን አናውቅም። ወገኖቼ ሌባ ወደ ሰው ቤት ሊሰርቅ ሲመጣ ለሰዎች እየነገረ አይ እንትን አይልም፣ ሊሰርቅ አይመጣም። ይሄ ቢሆን ኖሮ ሰዎች በጠበቁ ነበረ፣ ሰዎች በተሰናዱ ነበረ። ግን ይሄ እግዚአብሔር ቃል ዛሬ ማስታወቂያና ማስጠንቀቂያ ይነግረናል። አምላካችሁ እግዚአብሔር በምን ቀን እንደሚመጣ ስለማታውቁት ዛሬ ምን በሉ አታውቁምና ንቁ። አንተ የተኛህ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ ሁላችንም ቢሆን ክርስቶስ ኢየሱስን እንድንጠብቅ በእውነት ክርስቶስ ወደዚህ ምድር ተመልሶ እንደሚመጣ በጽድቅ እንደሚፈርድ ይሄንን ልናውቅ ይገባናል። ስለዚህ መቼ እንደሚመጣ ባናውቅም እንኳን የክርስቶስ ኢየሱስ መምጫ መንገድ እየተጠረገ እንደሆነ፣ ዓለም ሊያበቃላት እንደሆነ፣ የመጨረሻ ነገር ላይ የደረስን እንደሆነ የእግዚአብሔር ቃል ያስረዳናል። ንቁ ይላል። እናንተ ሌላውን አይደለም፣ እናንተ ክርስቲያኖች ንቁ፣ እናንተ የእግዚአብሔር ሰዎች ቅዱሳኖች ንቁ። ለምንድን ነው ንቁ የተባላችሁት? አምላካችሁ እግዚአብሔር ይመጣል። ጌታ ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ክርስቶስ ይመጣል። ስለዚህ እናንተ ንቁ፣ አምላካችሁ ሊመጣ ነው። በሌሊት ይሁን በቀን ይሁን አታውቁም። ስትጸልዩ ይሁን ተኝታችሁ ይሁን ስታወሩ ይሁን ስትነዱ ይሁን አይታወቅም እና ምን ይሁን። ስለዚህ ወገኖቼ ተጠንቅቀን እና ጠብቀን እንድንኖር የእግዚአብሔር ቃል ይናገራል። ወገኖቼ ኢየሱስ ክርስቶስ ጌታ ነው። እንግዳው ጌታ ሊመጣ ካለ እኔና እናንተ፣ አንቺና እኔ ወይም አንተና እኔ መጠበቅ ያለብን የእግዚአብሔር ቃል አለ። ክርስቶስ ኢየሱስን ሊመጣ ባለበት ሰዓት ብዙ አሳቾች ወደዚህ ምድር እንደሚመጡ፣ ሐሰተኛ ነቢያቶች ወደዚህ ምድር እንደሚመጡ የእግዚአብሔር ቃል ይናገራል። ስለዚህ ብዙዎች በክርስቶስ ኢየሱስ ስም እኔ ጌታ ነኝ ብለው በጣም ታላላቅ ታምራትን እንደሚያደርጉ ይናገራል። ግን ወገኖቼ እንደዚህ ይላል የእግዚአብሔር ቃል ማቴዎስ 24 26 27 ላይ፣ እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅም ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል አለ። ስለዚህ ማንም የማያውቀውን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደዚህ የሚመጣበትን ምድር ማንም ስለማያውቀው፣ ማንም ሊገነዘበው ስለማይችል ያንን ቀን ግን ክርስቲያኖች anytime ዝግጅት ማድረግ አለብን። ሁል ጊዜ በእግዚአብሔር በአምላካችን ፊት መንፈሳችን ሙሉ መሆን አለበት። የእግዚአብሔርን ሕልውና ከቀን እስከ ሌሊት ምሽት ማሰብ ማሰላሰል አለብን። ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ይላል የእግዚአብሔር ቃል እንደዚህ አይነት አሳቾች በምድራችን ላይ ሊመጡ ይችላሉ። ምን የሚሉ? እኔ ክርስቶስ ነኝ ያሉ፣ የእግዚአብሔር ቃል እንደሚናገረው እሳት ከሰማይ የማውረድ ኃይል እንዳላቸው በጣም በድንቅና በተአምራት ሰዎችን ወደ እነሱ ወደ ራሳቸው ሐሳብ የሚወስዱ ሐሰተኛ ነቢያቶች ሊመጡ ይችላሉ ይልና እግዚአብሔር ግን ልንገራችሁ አለ የእግዚአብሔር ቃል ማቴዎስ 24 26 ላይ፣ ልንገራችሁ፣ በዛ ነው ቢሏችሁ በዚህ ነው ቢሏችሁ እንዳትታለሉ ይላል። እንደዚሁ ሩቅ ነው አለ። ከምስራቅ መብረቅ ከምስራቅ ወጥቶ እንዲሁ ይላል ወደ ምዕራብ እንደሚመለስ የሰው ልጅ መምጣት ምን ማለት ነው? እንዲሁ ነው። በጣም ሰዎች ሊያውቁትና ሊገነዘቡት በማይችሉበት መንገድ የኢየሱስ ክርስቶስ መምጫ መንገዱ ከአብ በስተቀር ቀኗን የሚያውቃት ሰው ስለሌለ እኔና እናንተ ተሰናድተን ጠብቀን እንድንቆም የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። በዚህ ዘመን በተለይ ሐሰተኛ ነቢያቶች በተለያየ አቅጣጫ ሕይወታችንን ባዶ ሊያደርጉ፣ እምነታችንን ሊበዘብዙ በተለያየ አቅጣጫ እያሳዩን ያሉበት መንገድ እንዳለ ልናይና ልናስተውል ይገባል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ቃል የሚናገረውን በደንብ ልብ አድርገን ልንሰማ ይገባል። በዚህ ነው ቢሏችሁ፣ በዚያ ነው ቢሏችሁ ምን እንዳትሉ፣ ልባችሁ እንዳይዳዳ፣ ምን ለማለት ወደዛ ክርስቶስ ነው ብላችሁ ለዛ ለመስገድ እንዳትዳዱ እያለ የእግዚአብሔር ቃል ይናገራል። ምን አለ ጌታ? ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ አለ በበረሃ፣ እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል አለ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በምንም ነገር እንዳንታለል እምነታችንን ልንፈትሽ ይገባል። ሁልጊዜ በሙላት የእግዚአብሔርን መንፈስ ወደ ውስጣችን እያመላለስን፣ እግዚአብሔርን እያሰብን፣ ከመንፈስ ቅዱስ ጋር በመጽሐፍ ቅዱስ የተጻፈውን ቃል ሁል ጊዜ ማሰብ፣ ማሰላሰል፣ ማንበብ አለብን ወገኖች። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሙላት ወይም የእግዚአብሔር መንፈስ በውስጣችን ካለ መለየት እንችላለን። ብዙ ሐሰተኞች በምድራችን ላይ አሉ፣ ደግሞም ሊመጡ ይችላሉ የእግዚአብሔር ቃል እንደሚናገረው። ስለዚህ በዛ ነው ቢሏችሁ፣ በዚህ ነው ቢላችሁ ምን እንዳትሉ፣ እንዳትደነግጡ፣ እንዳትፈሩ፣ አምላክ ነኝ ብላችሁ ሄዳችሁ እንዳትሰግዱለት እያለ ማስጠንቀቂያ እየተናገረ ነው እግዚአብሔር ቃል። ማቴዎስ 24:26 እና 27ን አንብቡት። የእግዚአብሔር ቃል ይናገራል። እና እኛ በተለይ በአሁኑ ሰዓት በክርስቶስ ኢየሱስ መንፈስ የሚመጡ ሐሰተኛ ነቢያቶች እንዳሉ፣ የእግዚአብሔር መንፈስ የሌለባቸው፣ በራሳቸው ጥቅም የሚወጡ፣ የራሳቸውን ክብርና ጥቅም ሊያስተናግዱ በስሙ ግን በወንጌል የሚነግዱ ብዙ አሳች ነቢያቶች እንዳሉ ጠንቅቀን ልናውቅ ይገባል። እኔና አንተ ግን ወዳጄ፣ እኔና አንቺ ግን ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ በሙላት ወደኛ ሲመጣ ይመረምርልናል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከእግዚአብሔር መንፈስ ውጪ የሆነውን ላንቀበል፣ ከህይወታችን reject እያደረግን እየጣልን፣ እውነተኛ መንፈሱን ግን በህይወታችን ልንኖር፣ ክርስቶስ ኢየሱስን አስከብረን ልናልፍ የእግዚአብሔር ቃል ይነግረናል። ጊዜው እያለቀ ነው። ክርስቶስ ኢየሱስ ሊመጣ ነው ወገኖቼ። የማይመስል ተረት የመሰለ ነገር ብዙ አዋቂዎች በምድር ያሉ በጣም የተማሩ ሰዎች ይሄንን ሊገነዘቡት አልቻሉም። ኢየሱስ ክርስቶስ ጌታ ነው። እኔና አንተ ግን፣ እኔና አንቺ ግን አማኝ ከሆንን የእግዚአብሔር ቃል እንደሚናገረው ንቁ እያለ የእግዚአብሔር ቃል ይናገራል። ንቁና ጠብቁኝ እያለ የእግዚአብሔር ቃል ይናገራል። እንደገና ደግሞ የእኔን መምጫ ከአባቴ ከአብ በስተቀረ ማንም ሊያውቀው አይችልም አለ። ስለዚህ እንደዚሁ ርቀት አለው። ደቡብ ከሰሜን፣ ሰሜን ከምዕራብ እንደሚርቅ የእኔም መምጫ እንደዚሁ ርቀት አለው። ልጆቼ ሆይ አስቡ፣ አስተውሉ እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ቃል ግራ እንዳንጋባ ትክክለኛውን መንገድ እንድንይዝ የተማርነውን ኢየሱስ ክርስቶስን የተቀበልንበትን የልጅነታችንን መንፈስ፣ ኢየሱስ ጌታ ነው፣ ልንወስድ ልንከብርበት እውነተኛ መያዣ ያለን በመንፈስ ቅዱስ የታተምንበትን እውነተኛ ማህተም ይዘን ክርስቶስን እንድንጠብቅ ከፈለግን እግዚአብሔር እንደሚናገረው እንደ ቃሉ ልንወጣና ልንገባ ልናገለግል ይገባል። ኢየሱስ ክርስቶስ ጌታ ነው። አብዝተን ደግሞ አብዝተን በዚህ ባለቀ ጊዜ፣ ዓለም የመጨረሻ ደረጃ በደረሰችበት ሰዓት፣ ክርስቶስ ኢየሱስ ሊመጣ ባለበት ሰዓት እኔና እናንተ በመንፈስ ሙላት መውጣትና መግባት አለብን። ክርስቶስ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የሚናገረው ለእኔና ለአንተ ነው፣ ለእኔና ለአንቺ ነው፣ ለጣራና ለግድግዳ አይደለም። የሰው ልጅ ክርስቶስ ኢየሱስ አመልካለሁ ብሎ መጨረሻው እንዳይጣል፣ በመጨረሻው ሰዓት አላቃችሁም እንዳንባል እግዚአብሔር አስጠንቅቆ ዛሬ ይናገራል። ኢየሱስ ጌታ ነው። ከዘመናት መጀመሪያ እስከ ዘመናት መጨረሻ ድረስ የእግዚአብሔር ቃል ይናገራል። በማ ይናገራል ብትሉ በወንጌሉ ከዘፍጥረት እስከ ራእይ ድረስ የክርስቶስ ኢየሱስን ማንነት፣ ክርስቶስ ማን እንደሆነ፣ ክርስቶስ ሕይወት እንደሆነ፣ ክርስቶስ ሞቶ እንደተነሳ፣ ክርስቶስ ደግሞ ተመልሶ እንደሚመጣ የእግዚአብሔር ቃል ይናገረናል። ኢየሱስ ክርስቶስ ጌታ ነው። ምናልባት ሰዎች ስለሆንን በተለያየ ነገር ልንረሳው እንችላለን። በተለያየ ነገር ልንዘነጋው እንችላለን ወገኖቼ። ዛሬ ግን እኛ ክርስቲያኖች ነን፣ አማኞች ነን የምንል ነቅተን እንድንጠብቅ የእግዚአብሔር ቃል ይናገራል። ንቁ አለ። ኢየሱስ ክርስቶስ ጌታ ነው። ማቴዎስ 24:42 ላይ በምን ሰዓት እንደምመጣ አታውቁም።
እንግዲህ እናንተ ልጆቼ የተኛችሁ ከሆናችሁ፣ የተቀመጣችሁ ከሆናችሁ፣ በተለያየ ሀሳብ ውስጥ የገባችሁ ከሆናችሁ ንቁ እያለ እግዚአብሔር ቃል ይናገራል። በተለያየ አቅጣጫ ደስ በማይል፣ እግዚአብሔር በማይከብርበት፣ ውጥንቅጡ በበዛበት፣ በዚህ ደስ በማይል ዓለም ውስጥ እያለን የእግዚአብሔር ቃል ግን ዓለም ውስጥ እያለን ልናሸንፍ የእግዚአብሔር መንፈስ እኔና እናንተ በመንፈሱ ታትመናል። ስለዚህ ያ መንፈስ አርነት ያወጣል። ክብር ለእግዚአብሔር ለአምላካችን ነው። ከምንም ነገር ጋር መነካካት አያስፈልግም። ምክንያቱም አምላካችን ቅዱስ ስለሆነ በቅድስና ነው ጌታን ማግኘት የምንችለው። በቅድስና ነው መንፈስ ቅዱስን ማስተናገድ የምንችለው። በቅድስና ስንኖር ነው ድምፅ መስማት የምንችለው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር መንፈስ ቅዱስ ጨዋ አምላክ ነው። ለማንም ድምፁን አያሰማም። ለተቀደሰ፣ በስሙ ላመነ፣ እግዚአብሔርን አስከብሮ ለኖረ ለዛ ሰው ድምፅን ያሰማል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ እንደዚህ ይላል፣ ዛሬ በቃሉ ይናገራል። ሊመጣ ነው። መቼ አላውቅም፣ አንተ አታውቅም፣ እኔ አላውቅም። የሚያውቀው አብ አባቱ ብቻ ነው። ክርስቶስ ኢየሱስ ሊመጣ ያለ ግን ክርስቶስ ኢየሱስ ሊመጣ መንገዱ እየተጠረገ እንደሆነ የእግዚአብሔር ቃል ያስረዳናል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ሊመጣ ባለበት ሰዓት፣ ኢየሱስ ሊከብር ባለበት ሰዓት፣ ኢየሱስ በጽድቅ ሊፈርድ ባለበት ሰዓት ልጆቹን እንዳያጣ ዘመናችንን ሙሉ ልናገለግለው ሮጠን፣ ዘመናችንን ሙሉ ስሙን ጠርተን፣ ዘመናችንን ሙሉ እንዳለን ቆጥረን ወደኋላ እንዳንመለስ እንዳንጣል እግዚአብሔር ዛሬ ምን ይላል? ንቁ ይላል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ጌታ ንቁ ይላል። ክብር ለእግዚአብሔር ለአምላካችን። ሰዓቱን አታውቁም፣ ጊዜውን አታውቁም። ሌሊት ይሁን ማታ ይሁን ቀን ይሁን አታውቁም መምጫዬን፣ ግን ተዘጋጅታችሁ ጠብቁ ይላል። ግን ንቁና ማሻካ ቶራ ዲያላ ቦራ ባሳንቶራ ግን ምን በሉ አለ? ንቁና ጠብቁ አለ። መንፈሳችሁ የነቃ ይሁን፣ አትታለሉ ነው የሚለው። ክብር ለእግዚአብሔር። ውሸታሞችን አታስተናግዱ። ክብር ለእግዚአብሔር ይሁን። በስሙ የሚመጡትን ሐሰተኛ ነቢያቶችን አትቀበሉ እያለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አሜን ነው ወይ? እግዚአብሔር ይክበር። ጌታ ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ክርስቶስ ይመጣል፣ በጽድቅ ይፈርዳል። ክብር ለእግዚአብሔር ይሁን። ስለዚህ ሙሽራው ሊመጣ ስላለ ውቢቷ ቤተ ክርስቲያን መዋብ አለባት። ክብር መለየት አለባት፣ መቀደስ አለባት። ክብር ለእግዚአብሔር ለአምላካችን። ምክንያቱስ ኢየሱስ ሊመጣ ነዋ። ምክንያቱስ ሙሽራው መጥቶ ሊወስዳት ነዋ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ያ እንዲሆን ምን መሆን አለበት ብትሉ መንቃት አለባት ቤተክርስቲያን። ከምንም ጋር ሳትቀላቀል፣ ከፖለቲካ ውስጥ ሳትገባ ነፃ ሆና፣ ኢየሱስ ክርስቶስ ጌታ ነው። የሚመጣውን ከላይ የሚመጣ ከሁሉ ይበልጣል። ስለዚህ እሱን በጽድቅና በቅድስና ልትጠብቅ የእግዚአብሔር ቃል ይናገራል ዛሬ። ኢየሱስ ክርስቶስ ጌታ ነው። ብዙ ማመቻመች ይቻላል፣ ወደዚህ ወደዛ ማለት ይቻላል። ግን ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር እውነት የሆነውን ነገር በቃሉ ሲናገር ውስጣችን ውስጥ ገብቶ ያ የእውነት ቃል ልባችንን መንፈሳችንን ያድሰዋል። እንደገና በኃይል እንነሳለን። እንደገና ክርስቶስን እንጠብቃለን። ክብር ለእግዚአብሔር ለአምላካችን ነው። ብዙ ችግር ቢበዛ፣ ብዙ መገፋት ቢበዛ፣ ብዙ ደስ የማያሰኝ ነገር እንኳን ቢኖር ክብር ለእግዚአብሔር ይሁን። እኔና እናንተ ግን ነቅተን እንድንጠብቅ ጌታ ኢየሱስ ክርስቶስ በቃሉ ይናገረናል። ወገኔ ሆይ ስሙ፣ ወዳጆቼ፣ እህቶቼ፣ ወንድሞቼ ስሙ። ክብር ለእግዚአብሔር። ተኝታችኋል ወይ? ተቀምጣችኋል ወይ? ታወራላችሁ ወይ? የማይገባ ነገር ውስጥ ገብታችኋል ወይ? ኢየሱስ ጌታ ነው። ንቁ፣ ንቁ፣ ጣሉት። የማይረባውን ነገር እንደማይረባ አይታችሁ ጣሉት። ኢየሱስ ክርስቶስ ጌታ ነው። የምትጠብቁት እሱ የዘላለም ተስፋችሁ የሆነ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ተመልሶ ምድር ላይ ይመጣል። ይሄ የማይታበይ ሀቅ ነው። ወደድንም ጠላንም ክርስቶስ ይመጣል። ክርስቶስ ኢየሱስ ምድር ላይ በጽድቅ ሊፈርድ፣ ዓለም ሊያበቃላት፣ ኢየሱስ ጌታ ነው። ዓለም ሊያበቃላት፣ አዋቂዎች ጸጥ ሊሉ፣ አስተሳሰባቸውና አመለካከታቸው ምድር ውስጥ ሊገባ ሊቀበር፣ ክብር ለእግዚአብሔር ይሁን። አምላካችን ንጉሳችን በዙፋኑ ላይ ሊከብር የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ይመጣል። ይመጣል ጌታ። ሃሌሉያ። ዛሬ በየመድረኩ የማይሰበከው የማይነገረው ይሄ የምጽአቱ ጉዳይ ነው። ክርስቶስ ኢየሱስ ይመጣል። ክርስቶስ ኢየሱስ ይመጣል። የእግዚአብሔር ልጅ ኢየሱስ ተመልሶ ወደ ምድር ይመጣል። ምን ሊያደርግ? በጽድቅ ሊፈርድ። ክብር ለእግዚአብሔር። እረፍት እሱ ሲመጣ ነው። ዓለም የምታርፈው እሱ ሲመጣ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። አሜን፣ ሃሌሉያ። ኢየሱስ ይክበር። ክብር ለእግዚአብሔር ለአምላካችን ይሁን። እያንዳንዳችን በምድር የምንኖርበትን የእድሜ ዘመናችንን አናውቀውም። ክርስቶስ ኢየሱስ ይመጣል።
በምንሄድበት ጊዜ፣ ክርስቶስ በሚመጣበት ሰዓት በፊቱ ያለ ፍርሃት ያለ ድንጋጤ መቆም እንድንችል ዛሬ እግዚአብሔር ቃል የሚናገረውን ቃል ማስተናገድ አለብን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ምን አለ? አትታለሉ አለ። ስለዚህ ምን አለ? በቃ እንትን አትስገዱ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እኛ ክርስቲያኖች ነን፣ የክርስቶስ ኢየሱስ ተከታዮች፣ ደቀ መዛሙርቶች ከክርስቶስ ጋር በነበሩበት ሰዓት ብዙ የማይደረግ ነገር እያደረጉ ሳሉ እንኳን ጌታ ኢየሱስ ክርስቶስ በመንፈሱ ሁሉን ስለሚያውቅ ይናገራቸው ነበር፣ ይገስጻቸው ነበር። ኢየሱስ ጌታ ነው። ዛሬ የሚገስጸን የሌለን እኛ ነቢያቶች፣ እኛ ፓስተሮች፣ እኛ ወንጌላውያኖች የእግዚአብሔር ቃል እውነት በእውነት የሚፈርድ አምላክ ስለሆነ እናንተ የተዘናጋችሁ ዛሬ እንድትነቁ፣ ከገባችሁበት ነገር እንድትወጡ፣ ከሄዳችሁበት ርቃችሁ ከሄዳችሁበት መንገድ እንድትመለሱ የእግዚአብሔር ቃል ይናገራል። ንቁ፣ ልመጣ ነው አለ ጌታ። ቤተ ክርስቲያን ትንቃ። ኢየሱስ ክርስቶስ ጌታ ነው። እኔና እናንተ እንንቃ። ቤተ ክርስቲያን ጣራና ግድግዳ አይደለም። እኔ እናንተ፣ አንቺና እኔ ነን። ኢየሱስ ክርስቶስ ጌታ ነው። ጆሮ ያለን እንስማ፣ ዛሬ እናዳምጥ። ተውት ምድር ላይ ያለውን ነገር፣ ረብ የሌለውን ነገር፣ የሚያልፈውን ነገር እሱን ትተን ጌታን ማሰብ መቻል አለብን። እሱን ትተን መንፈሱን ማስተናገድ መቻል አለብን። እሱን ትተን ኢየሱስ ወንጌልን መስበክ አለብን። እሱን ትተን የወደቀውን ማንሳት አለብን። እሱን ትተን ክርስቶስ ኢየሱስን በአደባባይ መስበክና ማሳየት አለብን። ወገኖቼ፣ ረብ የሌለው ጋር ዛሬ ዛሬ ረብ ለሌለው ነገር ነው የምንሮጠው ያለ ነው። ጌታ ኢየሱስ ክርስቶስ ይርዳን። እንግዲህ የእግዚአብሔር ቃል ምን አለ? አታውቁም የምመጣበትን፣ አትገነዘቡም መቼ እንደምመጣ። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመኝ ቃል አለ። ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት አሳልፎ ሊሰጥ ባለ ሰዓት ከእሱ ጋር የነበሩ ደቀ መዛሙርቶች ደክሟቸው ምን ብለው ነበር? ተኝተው ነበር ይላል። ጌታ መጣና በመካከላቸው የእሱን የልቡን ሐዘን ሳስበው በጣም ያዘነ ይመስለኛል። ወይኔ ማታውቁ አላወቃችሁም፣ ከዚህ በኋላ የሚሆነው ነገር አልገባችሁም። ከዚህ በኋላ የሚሆነውን ነገር ብታውቁ ኖሮ በጣም አሁን አተኙም ነበር ያላቸው ይመስላል። በኋላ ላይ አዘነላቸው፣ ድካማቸውን አየ። አያችሁ፣ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። መጸለይ ነበረባችሁ፣ መትጋት ነበረባችሁ። ከፊት የከበደ ነገር አለ፣ ከፊት የሚታይ ነገር አለ። አሁን በዓይናችሁ የምታዩት ነገር የሚበታትነን ነው፣ የሚያስለቅስ ነው፣ የሚያስደነግጥ ነገር ነው። እናንተ ተኝታችኋልን ያላቸው ይመስለኛል። ክብር ለእግዚአብሔር ለአምላካችን ይሁን። አላማረራቸውም፣ ድካማቸውን አየ፣ የሰው ልጆች ስለሆኑ። ዛሬ ኢየሱስ ክርስቶስ ጌታ ነው። ሁላችንም ድካም አለብን። ሁላችንም የማይገባ ነገር ውስጥ ገብተናል። ለብዙ ቀውስ ምክንያቶች እኛ ነን ወንጌል እናውቃለን ያልን ወገኖቼ፣ ምንም መፍትሄ ያላመጣን። ዛሬ ግን ጌታ ኢየሱስ ክርስቶስ ሊመጣ ባለበት ሰዓት ኢየሱስ ጌታ ነው። ይህን ስናገር ጌታ ኢየሱስ ክርስቶስ ነገ ይመጣል ማለት አይደለም። ግን እኛ ነገ ወደ ጌታ ልንሄድ እንችላለን። በእግዚአብሔር በአምላካችን ፊት ልንቆም እንችላለን። ወይ እሱ ይመጣል ወይ እኔ እንሄዳለን፣ ወይ እኛ እንሄዳለን። በዛን ሰዓት ባለው በእግዚአብሔር በአምላካችን ፊት የምንቆምበት ያቺ ደቂቃና ሰዓት ለእኔና ለእናንተ የህይወታችን ትልቅ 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 መፍትሄ የሚሆነው ዛሬ እግዚአብሔርን ቃል ሰምተን በቃሉ ስንኖር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ የሚሆነውን ነገር ቢነግራቸው ቁጭ ብሎ ከዚህ በኋላ እኮ እኔ አሁን እኔን የሚፈልጉ ሰዎች ይመጣሉ፣ አስረውኝ ይወስዱኛል፣ ይሰቅሉኛል፣ ምን ሊሉ ነበር ይሄን ቢሰሙ ኖሮ? አስተውላችኋል? ኢየሱስ ክርስቶስ ጌታ ነው። እሱ ግን እዚህ እንደዚህ አይነት ነገር ውስጥ አልገባም። ብቻ በደፈናው ልቡ አዘነ። ተኝታችኋልን? መትጋት ነበረባችሁ፣ መጸለይ ነበረባችሁ፣ ማልቀስ ነበረባችሁ። አንዴ የታሰበ ከእግዚአብሔር ፍቃድ የወጣ ትእዛዝ ነው። በእርግጥ የክርስቶስ ኢየሱስ ወደዚች ዓለም፣ በዚች ዓለም መጥቶ መሞት፣ ለሰው ልጆች ሕይወቱን አሳልፎ መስጠት የተጻፈ ነው። እግዚአብሔር አብ በፍቃዱ ያደረገው ነገር ነው። ግን ቢሆንም እንደዚህ የሆኑበት ምክንያት በእሱ ሐሳብ ለምን እንደሆነ እሱ ያውቀዋል። ስለዚህ ወገኖቼ እኔ አንድ ነገር እናገራችኋለሁ። አሁን ሁሉ ነገር የተስተካከለ ይመስለናል። ያማረ ኑሮ እንኖራለን፣ ችግር የለብንም። ነፍሳችን ግን በጭንቅ ውስጥ አለች። ምክንያቱም ነፍስ የኃጢአተኛን ኃይል የኃጢአተኛን ሕይወት እያየን እንጨነቃለን። ክርስቶስ ኢየሱስ የሚፈልገውን ሕይወት ካለመኖራችን የተነሳ በብዙ ስቃይና በብዙ ማጥ ውስጥ አለ። ስለዚህ ጌታ ኢየሱስ ክርስቶስ ሊመጣ ባለበት ሰዓት እኔና እናንተ ልንነቃ ያስፈልጋል። አሁን ንስሐ ልንገባ እንችላለን። አሁን በእግዚአብሔር በአምላካችን ፊት እንደገና ሕይወታችን ሊያድስ እሱ የታመነ አምላክ ስለሆነ ክርስቶስ ኢየሱስን ልንቀበል፣ ብዙዎቻችን እንደ ቀልድ፣ እንደ ጨዋታ፣ እንደ ፌዝ የያዝነው ይህንን የእምነትን ጉዳይ፣ ክርስቶስ ኢየሱስን የማመን ጉዳይ ለብዙ ሰዎች ቀልድና ጨዋታ የሆነበት ዘመን ይሄ ዘመን ነው። ደግሞ የሚገርመው ነገር እንደዚህ ዘመን ወንጌል ተሰብኮ፣ እንደዚህ ዘመን የእግዚአብሔር ቃል በምድር ላይ የፈሰሰበት፣ በተለይ በተለይ ኢየሱስ ክርስቶስ ጌታ ነው። በዚህ ዘመን ውስጥ፣ በዚህ ጊዜ ውስጥ የእግዚአብሔር ቃል በጣም በብዙ እየዘነበ፣ በብዙ እየተነገረ ያለበት ቃል ዘመን ውስጥ አለን። እኔና እናንተ ቶሎ ብለን ይህንን የእግዚአብሔርን ቃልን ይዘን ወደ መንግስቱ ካልፈለስን በስተቀረ ክርስቶስ ኢየሱስ ሊመጣ ነው። ወደ ክርስቶስ ጉያ ካልገባን በስተቀረ መዳን በሌላ በማንም እንደሌለ አውቀን ኢየሱስ ያድናል ብለን በክርስቶስ ኢየሱስ እግር ስር ነገሮቻችንን ካልጣልን፣ ንስሐ ካልገባን፣ ወገኖቼ፣ የምህረት በር ሊዘጋ ባለበት በዚህ ዘመን፣ ጌታ ኢየሱስ ክርስቶስ ሊመጣ ባለበት ዘመን ምንም የምንጠብቀው ሌላ ተስፋ የለንም። ሌላ ተስፋ የለንም ወገኖቼ። የሰው ተስፋ እሱ ብቻ ነው። የሰው ተስፋ እውቀቱ አይደለም። የሰው ተስፋ ሀገሩ አይደለም። የሰው ተስፋ ዘሩ አይደለም። ክብር ለእግዚአብሔር ለአምላካችን ይሁን። የሰው ተስፋ የተማሩ ሰዎች አይደሉም። ብዙ አዋቂዎች ነበሩ በምድር ላይ፣ በጣም ብዙ አዋቂዎች፣ መናገር ቢቻል በአካዳሚ እውቀት ጥሩ እውቀት ያላቸው፣ ሁሉ ቦታ ሊገቡ የሚችሉ፣ ቢገቡ አሸንፈው ሊወጡ የሚችሉ ታላላቅ ሰዎች አሉ። ግን አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ መመካት፣ በወንጌል ሕይወት ማግኘት ብዙ ሰዎች ስላልቻሉ፣ ኢየሱስን ስላላወቁ፣ መጽሐፍ ቅዱስ ስላላነበቡ የእነሱ እውቀት ዛሬ ከሞት፣ ዛሬ ከውድቀት፣ ዛሬ ከመበታተን አላዳነም። ክብር ለእግዚአብሔር ይሁን። የሚያድነው ወንጌል ነው። የሚያድነው እውነተኛ ቃል የያዘ የማይለወጥ፣ ትላንትናም ዛሬም እስከ ዘለዓለም እውነት የሆነው ወንጌል አይለወጥም። ሰው በሁኔታ ሊለወጥ ይችላል ወገኖቼ። ሰው ሁኔታን አይቶ ሊያወራ ይችላል። ሰው እንደዚህና እንደዛ ሊል ይችላል። ወንጌል ግን እስከ ዘለዓለም ድረስ ዋስ ነው። ክብር ለእግዚአብሔር ይሁን። አምነህ ብትቀበል፣ አምነሽ ብትቀበይ ኢየሱስ ክርስቶስ ጌታ ነው። አባቶቻችን ተሞኝተው አይደለም፣ ገብቷቸው ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ እኔ እላችኋለሁ ዛሬ የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ሊመጣ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ምድር ሊያበቃላት ነው። ክርስቶስ ሊመጣ ነው። ሃሌሉያ! ሊመጣ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ቤተ ክርስቲያን ልትነጠቅ። ክብር ለእግዚአብሔር ለአምላካችን ይሁን። እንደተናገረው እግዚአብሔር እንደ ቃሉ ሊያደርግ፣ እውነት የሆነው ቃል በምድሬ ላይ ሊሆን፣ በሀገሬ ላይ ሊሆን፣ በዓለም ላይ ሊሆን፣ ክርስቶስ ኢየሱስ በጽድቅ ሊፈርድ፣ ይሄ የንጋት ኮከብ ከልካይ የሌለው ሊመጣ ነው። ዓለም ልትከለክለው አትችልም። የዓለም እውቀት አይከለክለው። ኢየሱስ ጌታ ነው። የትኛውም መፈላሰፍ፣ የትኛውም ጥበብ፣ የትኛውም ሳይንስ የአምላኬን መምጫ መንገድ ሊያውቀው ባይችልም ሊከለክለው ግን አይችልም። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን። ነቅተን እንድንቆይ፣ በአምላካችን ፊት እንድንኖር፣ ጌታ ኢየሱስ ክርስቶስን አክብረን እንድናልፍ ማወቅ ያለብን ነቅተን ከመንፈሱ ጋር ህብረት እንድናደርግ። ምንድን ነው መንቃት? መጽሐፍ ቅዱስ ማንበብ፣ በህልውና ውስጥ መሆን፣ ሁል ጊዜ ማሰላሰል። የምን ክርስቶስ ኢየሱስ የሰራላችሁን፣ ክርስቶስ ኢየሱስ የዋለላችሁን ውለታ፣ በክርስቶስ ኢየሱስ እንዴት እንደታደጋችሁ ሁል ጊዜ አሰላስሉት፣ ሁል ጊዜ አስቡት። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። እንዴት የታደለ ሰው ነው! 24 ሰዓት ጌታን የሚያስብ፣ 24 ሰዓት የመስቀሉን ትርጉም የሚያወራ፣ 24 ሰዓት ሄዶ ወንጌል የሚሰብክ፣ 24 ሰዓት ስለ ሲኦል አስፈሪ እንደሆነች፣ ሲኦል ጨለማ እንዲሆን፣ ሲኦል እጅግ ክፉ እንደሆነች የሚናገር፣ ይሄ ሲኦል ጨለማውና ክፉነቱ የሚያምረው በክርስቶስ ብቻ፣ ክርስቶስ ብቻ እንደሚያሸንፈው፣ በክርስቶስ ኢየሱስ የዳነ የዘላለም ሕይወት እንደሚኖረው የሚሰብክ ሰው እንዴት የታደለ ሰው ነው! 24 ሰዓት የሚናገር፣ ክብር ለእግዚአብሔር ለአምላካችን፣ 24 ሰዓት የሚያስብ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄን ሰው እግዚአብሔር ይፈልገዋል። ይሄን ሰው እግዚአብሔር ድምፁን ያሰማዋል። ይሄን ሰው እግዚአብሔር ከእሱ ጋር ህብረት ያደርጋል። ይሄን ሰው የጌታ መንፈስ ይነካዋል። ይሄን ሰው የቃሉ እውነት በሱ ላይ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ስለዚህ ወገኖቼ ንቁ ብሏል ጌታ። እንድንነቃ እግዚአብሔር ጸጋውን ይስጠን። እንዳንተኛ፣ እንዳናወራ ነግሬያችኋለሁ።
ብዙ ማለት ይቻላል በአሁኑ ሰዓት፣ ግን ብዙ ብናወራ ብዙ ጥቅም የለውም። ብዙ ከምናወራ ብዙ ብንጸልይ መልካም ነው። ስለ እግዚአብሔር ነገር ብናወራ ጨለማም ቢሆን ነገ ብርሃን አለ ብለን እንደ አማኝ ኢየሱስ ክርስቶስ የማይረባው አሁን ክርስቲያኑ የማይረባ ነገር ውስጥ ገብቷል። ደስ የማይሰኝ ነገር ውስጥ ሲወራ እንኳን ምንም ፍሬ የሌለው ነገር ውስጥ ገብተን ብዙ የምናወራ ሰዎች አለን። ብዙ የምንናገር ሰዎች አለን። እረብ የለውም። ከዛ ፈቀቅ እንድንል የእግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን። በዚሁ አስከትዬ የምናገረው ጌታ ኢየሱስ ክርስቶስ ሊመጣ ነው። አዎ ሊመጣ ነው። መቼ ነው አላውቅም። አንተም አታውቅም፣ እኔም አላውቅም። የሚያውቀው አባቱ ብቻ ነው። ግን መንገዶችን ልንናገር ዛሬ በፊቱ አለን። ጌታ ሊመጣ ነው ብለን ልናወራ እንደ ቀድሞ እንደ አባቶቻችን ንስሐ ግቡ እንዳሉ እንደነ ዮሐንስ ክርስቶስ ኢየሱስ ራሱ እንኳን በነበረበት ሰዓት ምን ብሏል? ንስሐ ግቡ ባለበት ሰዓት አሁን ንስሐ እንድንገባ፣ ከአምላካችን ጋር እንድንታረቅ፣ ለሰዎች ሰላምን እንድንፈጥር፣ ለሀገራችን ሰላምን እንድንፈጥር መፍትሄ ያለው እኔ እናንተ ጋር ነው ወንድሜ። ኢየሱስ ጌታ ነው። ስለዚህ ንስሐ እንግባ። የእውነት ንስሐ፣ ፍሬ ያለው ንስሐ። ኢየሱስ ጌታ ነው። ክብር ለእግዚአብሔር። ለመድረክ ብቻ ለመታየት አይደለም፣ ለመለፍለፍ አይደለም፣ ለመታወቅ አይደለም፣ ለክብር አይደለም፣ እንዲህ አለ እንዲህ አለች ለመባል አይደለም። ህይወታችንን መለስ ብለን ልናየው ይገባል። ማን ነኝ? ምንድን ነኝ? ምን እየሰራሁ ነው? ምን እያደረግኩ ነው? ብለን ራሳችንን ልናይ ያስፈልጋል። የራሳችንን ህይወት በጥያቄ ምልክት ውስጥ ልናስገባ ያስፈልጋል። ምክንያቱም እኔ አንዷ ስለሆንኩኝ እኔም በምድር ላይ ክርስቶስ ኢየሱስ እንደሚመጣ የምሰብክ ሴት ነኝ። ፍሬ ላፈራ ይገባል። ለሌሎች የንስሐ ህይወትን ልናገርና ላወራ ይገባኛል። ራሴም ግን በዛ ህይወት ውስጥ ራሴን ህይወቴን ማየት መቻል አለብኝ። ኢየሱስ ክርስቶስ ጌታ ነው። ቅድሚያ ራሴን ማዳን ራሴ ስኖርበት ነው ለሌላው ሰው መስበክ የምችለው። ኢየሱስ ጌታ ነው። ስለዚህ እያንዳንዳችን ከነ ዮሐንስ ጀምሮ፣ ዮሐንስ ገና ከዛሬ ብዙ ዓመት በፊት ስለ ንስሐ ተናግሯል። ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ያኔ ህፃናት ሆነን የምንሰማውና የሚነገረን ነገር ነበር። በዛኛው እምነት ሆነን ስምንተኛው ሺህ ሊመጣ ነው፣ የምጽአት ቀን ሊመጣ ነው እያሉ ይነግሩን ነበር። ግን ከነሱ በፊት ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ። ከዛ ደግሞ ዮሐንስ ከሄደ በኋላ ክርስቶስ ኢየሱስ ምንድን ነው ያለው? መንግስተ ሰማያት ቀርባለች ንስሐ ግቡ ያለ እግዚአብሔር ቃል ይናገራል። ወገኔ፣ የምታየው ነገር እፎይ ብሎ ተደላድሎ የሚያስቀምጥህ ነገር፣ ምክንያቱም ውስጥህ ያለው መንፈስ አያርፍም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሕዝብ፣ እግዚአብሔር በራሱ እስትንፋስ የፈጠረው ሕዝብ ምድረ በዳ ላይ በእንዲህ አይነት ሁኔታ ሲያልቅ እረፍት አታገኝም። ከአምላክ ጋር ትከራከራለህ ሁል ጊዜ። ከዛ በኋላ እግዚአብሔርን ትጠይቅና ሰዎች ደግሞ ንስሐ እንዲገቡ ምን ታደርጋለህ? ትናገራለህ። ንስሐ መግባት ዋና ነገር ነው። የአገሬ ሕዝብ ሆይ ስማ፣ ችግሩ ያለው አንተ ጋ ነው። ችግሩ ያለው እኔ ጋ ነው። ችግሩ ያለው አንቺ ጋ ነው። ኢየሱስ ጌታ ነው። የንስሐ ልብ የለንም። ውሸታሞች ነን፣ አስመሳዮች ነን። ንስሐ ገብተን ነገ ወንድሞቻችንን ስናይ የተለየ ፊት ነው የምናሳየው። ንስሐ ማለት የልብን ኃጢአት መጥረግ ማለት ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። ጌታ ሊመጣ ባለበት ሰዓት እኔ እናንተ ነቅተን እንድንጠብቅ ማድረግ ያለብንን ነገር እንድናደርግ እግዚአብሔር ይርዳን። ኢየሱስ ክርስቶስ ጌታ ነው። ዋናው ንስሐ ነው። ዋናው በእግዚአብሔር በአምላካችን ፊት መቆም ነው። ስሙ፣ ያልዳናችሁ ስሙ። ኢየሱስ ክርስቶስ ጌታ ነው። መዳን በሌላ በማንም የለም። ጨዋታ ቀልድ አይደለም። ወንጌል እውነት ነው። ወንጌል ከዘፍጥረት እስከ ራእይ እውነት የሆነውን የእግዚአብሔርን ቃል ይናገራል። እኔ ሳልፈጠር በእናቴ ማህፀን እያለሁ ገና ደም ሆኜ ክርስቶስ ኢየሱስ ነበረ፣ ዛሬም ይኖራል። ወንጌል ያንም ይሰበካል፣ ዛሬም ይሰበካል። ስሙ፣ ጆሮ ያላችሁ ስሙ፣ አስተውሉ። ዓለም ያልቃል፣ ሁሉ ነገር ያልፋል። የማያልፍ እውነት የሆነው የእግዚአብሔር ቃል ነው። በዚህ ቃል ውስጥ ህይወታችንን ልናይ ይገባል። ኢየሱስ ጌታ ነው። እኔም በቃል ውስጥ ህይወቴን አያለሁ፣ እናንተም በቃል ውስጥ ህይወታችሁን እዩ። ይሄ ያለው የመዝረክረክ፣ ይሄ የመትረክረክ ሁኔታ ላይ እያለ ክርስቶስ ድንገት ቢመጣ በእኔና በእናንተ ህይወት ውስጥ ጌታ የሚያገኘው ነገር አለ ወይ? እኔ ይሄንን ሁልጊዜ እፈራለሁ በአምላኬ ፊት ስወጣ፣ ስገባ፣ ስተኛ፣ ስነሳ፣ እግዚአብሔር ሆይ ድንገት ጌታ ኢየሱስ ክርስቶስ አሁን በምድር ላይ ቢገለጥ ብቁ ነኝ ወይ ብዬ ራሴን አያለሁ። እውነት በቅቻለሁ ወይ? በፊትህ የምታይበት እውነት አለኝ ወይ እላለሁ። ኢየሱስ ጌታ ነው። እውነት ነው። መዳን በክርስቶስ ኢየሱስ ነው። በኢየሱስ ክርስቶስ ድኛለሁ። በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም የሚል ቃል አለ። ግን ስራዬ ክርስቶስ ኢየሱስን ግብሬን ወደኋላ መለስ ብዬ አየዋለሁ። ኢየሱስ ክርስቶስ የሚወደው ነገር በህይወቴ ተከናውኗል ወይ? የእግዚአብሔር መንፈስ የሚፈቅደው በእኔ ህይወት አለ ወይ? ራሳችንን manage እናደርጋለን ወገኖቼ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እና አንድ ነገር እግዚአብሔር ይናገራል። ልመጣ ነው ካለ፣ ተዘጋጁ ካለ፣ እንግዲህ ስናነበው የነበረው ከተጻፈበት ዓመት ጀምሮ ይሄ ቃል በእውነት ሁል ጊዜ አዲስ ሆኖ በህይወታችን በኑሯችን በጣም በሚያስፈልግበት በአሁኑ ሰዓት፣ በጣም የሚያስፈልግበት በአሁኑ ሰዓት ሊነገር የሚገባ፣ ሊወራ የሚገባ የኢየሱስ ክርስቶስ የምጽአት ሰዓት መድረሱን፣ ክርስቶስ ኢየሱስ ወደ ምድር ሊመጣ ያለበት ሰዓት መድረሱን ልናውቅ ልንገነዘብ ያስፈልጋል። ኢየሱስ ጌታ ነው። ምእመናን፣ ሰባኪ፣ ነቢያት፣ ፓስተር፣ ወንጌላዊ፣ ሐዋርያ ሊሰብከው የሚገባው ነገር ይሄ ነው። ለሰዎች ሊናገር የሚገባው ነገር ይሄ ነው። ኢየሱስ ጌታ ነው ወገኖቼ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ይመጣል። ጌታ እኮ ይመጣል። የእግዚአብሔር ልጅ ኢየሱስ እኮ ይመጣል ብለን ስለ ጌታ የምንናገረውን ነገር አንጣ። ሃሌሉያ! ኢየሱስ ጌታ ነው። ክብር። ሌላው ሌላው ዋጋ የለውም። ብዙ ዘመን አውርተናል። የእድሜያችንን እኩሌታ ኖረናል። ብዙ አውርተናል። ብዙ አይተናል። ብዙ ነገር ሆነናል። ጠቅሞን አላየንም። ሲጎዳን ያየነው፣ ሲያጋድለን ሲያተረማምሰን ነው ያየነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሰላም የሆነ ጌታ ይዘን፣ ሰላም ሊሆንላችሁ መጣሁ ያለውን ክርስቶስ ኢየሱስን ይዘን እኛ በማይገባ መስመር ውስጥ፣ ደስ በማይል መንገድ ውስጥ አለን። የእግዚአብሔር አምላካችን ስም የተባረከ። እግዚአብሔር ከዚህ ነገር አውጥቶ በእውነት ነቅተን ጌታ እንድንጠብቅ ጌታ ይርዳን። ቤተ ክርስቲያንም ጌታን የምትጠብቅ፣ እውነቴን ነው የምላችሁ፣ ነጽታ ቅድስት እንዳላት ተቀድሳ ጌታን የምትጠብቅበት ጊዜ እንዲሆን በጌታ በኢየሱስ ክርስቶስም እንጸልያለን። እውነት እውነት ይሄ ነው በቃ ጥማታችን። በምድር ላይ በልተናል፣ ጠጥተናል። ምንም የሚያስፈልገን ነገር የለም። ለስጋችን የጎደለብን ነገር የለም። አሁን የምትፈልገው ነፍሳችን የጌታን መገለጥ ነው፣ የጌታን ክብር ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች ከሲኦል ሲድኑ ነው። ሰዎች ሲኦል ባዶ ስትቀር ነው። ይሄ ነው ናፍቆቴ። ይሄ ከሆነ ናፍቆታችሁ ወገኖቼ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። ጌታን እንጠብቀው፣ በእውነት እንኑርለት፣ በእውነት እንስበክለት። ወንጌሉ የሚለውን ነገር አንዳችም ሳንጨምር ሳንቀንስ በሰማነውና ባየነው ልክ የእግዚአብሔርን ማንነት ለሰዎች መግለጥ፣ የክርስቶስ ኢየሱስን የመስቀሉን ስራ ለሰዎች መናገር እንድንችል ጌታ ይርዳን። ሰዎች ከፍሬያችን ነው ወደ ጌታ የሚመጡት። ፍሬያችን ምንድን ነው የሚለው? ፍሬያችን ምንድን ነው የሚያወራው? ፍሬያችን ምንም እኛን ይገልጸናል ወይ? የብዙ ዓመት የወንጌል ባላደራ ነኝ፣ የብዙ ዓመት ወንጌልን የማገለግል ሰው ነኝ ማለት ዋጋ የለውም። እሱ አይደለም። የአንድ ቀን ዛሬ ወደ ክርስቶስ ኢየሱስ የመጣ ውስጡ ያለውን የእግዚአብሔርን ጥማት ያውቃል ጌታ፣ ይመለከታል ጌታ ወገኖቼ። ስለዚህ በእግዚአብሔር ፊት ሁሉም ልጅ ነው። ሁሉም ልጅ ነው። ሁሉም ልጅ ነው ስላችሁ ልዩነቱ ወደ ክርስቶስ ኢየሱስ የመጡ፣ የዘላለም ሕይወት ያገኙ፣ ጌታ ኢየሱስ ክርስቶስ የሚናገረው ሁል ጊዜ ሁሉም ለእግዚአብሔር አንድ ነው የምንለው ልዩነቱ ሰዎች በክርስቶስ ኢየሱስ ድነን የዘላለም ሕይወት የማግኘታችን ሚስጥር ነው። እኛ ግን ከሚጠፉ ሰዎች እኩል አይደለንም። ለምን? ድነናል፣ ክርስቶስን አምነናል፣ የክርስቶስ ኢየሱስ ነን ብለናል። የክርስቶስ ኢየሱስ ነው እስካልነው ዘንዳ፣ እኛ ድነናል እስካልነው ዘንዳ ህይወታችንን መጽሐፍ ቅዱሱን መኖር መቻል አለብን። መጽሐፍ ቅዱሱ ስለ ህይወታችን የሚነግረንን ነገር በራሳችን ህይወት ማድረግ መቻል እንዳለብን የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ልዩነቱ ልጅ የመሆን ሚስጥር ነው። ልጅ ነን። ልጅ የሆነ ሰው ደግሞ በአባቱ ቤት ሲኖር አባቱ የሚለውን ትእዛዝ በትክክል መፈጸም መቻል አለበት። ከአባቱ ትእዛዝ ውጪ የሚያደርግ እሱ ልጅ አይደለም። ክብር ለእግዚአብሔር ለአምላካችን ይሁን። ስሙን ይጥራ እንጂ ድኛለሁ ይበል እንጂ ተግባሩ ግን እግዚአብሔር አባቱ የሚለውን ነገር ያላደረገ ምን ከአባቱ ውጪ ነው። ስለዚህ ጌታ ኢየሱስ ክርስቶስ የምወደው ልጅ አለ በዮርዳኖስ በተጠመቀበት ሰዓት አይደል? ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በእርግብ አምሳል ወረደ። የምወደው ልጅ ይሄ ነው፣ ምን በሉ እሱን ስሙት አለ። ኢየሱስ ጌታ ነው። ስለዚህ አባት ያለን ሰዎች ከሆንን አባታችን የሚለውን ነገር ማድረግ መቻል አለብን። አባት ያለው ሰው ቤቱን ማክበር አለበት፣ አባቱን መፍራት አለበት። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ብዙ አውቀናል ብለን ብዙ ማውራት የለብንም። የማይገባውን ነገር በክርስትና ሕይወት ውስጥ የእግዚአብሔር ቃል የማይደግፈውን ነገር፣ የእግዚአብሔር ቃል የማይስማማበትን ነገር ባናጋጨው ጥሩ ይመስለኛል። እኛ በተለይ አውቀናል የምንል ሰዎች፣ ገብቶናል የምንል ሰዎች ጌታ ኢየሱስ ክርስቶስ ይባርካችሁ። ስለዚህ አባት አለን፣ እኛ ደግሞ ልጆች ነን። አባታችን ደግሞ የሚፈልገውን ነገር ማድረግ መቻል፣ አባት ከኔ የሚፈልገው ነገር አለ። በምድር የሆነው አባቴ፣ በስጋዊ የሆነው አባቴ ጥሩ ልጅ ሆኜለት አይደል፣ በምድር ተምሬለት የእሱን ስም እንዳስከብር ነው የሚፈልገው አይደል? ስለዚህ እንግዳው የሰማይ አባታችን በክርስቶስ ኢየሱስ በኩል የተላከልን ትልቅ ትልቅ ደስ የሚያሰኝ ሕይወት ተሰጥቶን፣ ክርስቶስ ኢየሱስ ራሱን ሰጥቶ በነፃ የተሰጠንን ይሄንን የተከፈለልንን ድል በስነ ስርዓት መጠቀም እንድንችል የእግዚአብሔር ቃል ያዘናል። እንግዲህ ልጅ ከሆንን ይሄንን ማድረግ መቻል አለብን። ልጅ በወሬ አይሆንም። ልጅ ሲመችህ የሆነ ነገር እያልክ ሳይመችህ ደግሞ የሆነ ነገር እንድትል አይደለም። ልጅ ሆነ ደግሞ በቤቱ እንድታሳስት እንድትዋሽ አይፈቅድልህም፣ አይፈቅድም። ልጅ መሆን እግዚአብሔርን መፍራት ነው። ልጅ መሆን አባትን ማክበር ነው። ልጅ መሆን ትእዛዞቹን መፈጸም ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወገኖቼ እግዚአብሔር አምላካችን ስም የተባረከ። አባታችን እንግዲህ የሁላችሁ ልጁ ክርስቶስ ኢየሱስ ወደዚህ ምድር ሊመጣ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ እህቶቼ እንሰናዳ፣ እንንቃ። ረብ የሌለውን ነገር ጥለን እግዚአብሔር ደስ የሚያሰኝበትን ነገር፣ እግዚአብሔር የሚከብርበትን ነገር እንፈልግ እያልን የእግዚአብሔርን ቃል ልናወራ ተነስተናል። የእግዚአብሔርን ቃል ልንነጋገር፣ ልንጫወተው እውነት የሆነ ቃል ስለሆነ ሌላ ብዙ fiction አንብበን ሊሆን ይችላል። ብዙ አካዳሚ እውቀት ሊኖረን ይችላል። ግን መጽሐፍ ቅዱስን የሚያክል እውቀት የለም። መጽሐፍ ቅዱስን ያነበበና በመጽሐፍ ቅዱስ እውቀት ያለው ሰው ምን አይልም፣ አይጣልም እሱ። ክብር ለእግዚአብሔር ለአምላካችን ይሁን። ምክንያቱም መጽሐፍ ቅዱስ የብዙ ነገር manual ኣችን ስለሆነ፣ የህይወታችን principle ያለው መጽሐፍ ቅዱሳችን ውስጥ ስለሆነ፣ ጌታ ኢየሱስ ክርስቶስን የሚገልጥልን ይሄ መጽሐፍ ቅዱስ ለህይወታችን መልካም ምሪትን የሚሰጠን ስለሆነ መጽሐፍ ቅዱስ የምናነብ ከሆነ የምንወድቅ ሰዎች አይደለንም። ኢየሱስ ጌታ ነው። መጽሐፍ ቅዱስ ስናነብ በመንፈስ ቅዱስ እንታነጻለን፣ እግዚአብሔርን እንወዳለን፣ ትእዛዙን እንፈጽማለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ለዚህ ነው መጽሐፍ ቅዱስ ይጠቅመናል። መጽሐፍ ቅዱስ ማንበባችን፣ ከመጽሐፍ ቅዱስ ጋር ህብረት ማድረጋችን ይጠቅመናል። ጌታን እንድናውቀው ይረዳናል። ጌታ እንድናውቀው፣ እንድንረዳው፣ የዘመኑን ድምዳሜ፣ የዘመኑን ፍጻሜ ልናውቀው ልንገነዘብ የምንችለው መጽሐፍ ቅዱስ ስናነብ ነው። መጽሐፍ ቅዱስ ካለማንበባችን የተነሳ ዛሬ ብዙ ነገር ተበላሽቷል። ኢየሱስ ጌታ ነው። መልሱ ያለው መጽሐፍ ቅዱስ ውስጥ ነው። መገለጡ ያለው መጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ ካለማንበባችን የተነሳ ነው እኮ በብዙ መንገድ የምንሮጠው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ስናነብ መስዋዕት ምን እንደሆነ ይገባናል ወገኖቼ። መጸለይ ምን እንደሆነ ይገባናል። ኢየሱስ ክርስቶስ ጌታ ነው። ለሰዎች መልካም ምን ማድረግ ምን መሆን እንደሆነ ይገባናል። መጽሐፍ ቅዱስ ካላነበብን ከየት እናውቀዋለን? እንዴ ትልቅ ነገር በእጃችን ተሰጥቶን እኔና እናንተ ሰንፈን እኮ ነው፣ ደክመን እኮ ነው። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የእግዚአብሔር ቃል ንቁ እያለ እግዚአብሔር ቃል እንትን warning የሆነ message ይሰጠናል። ንቁ ልጆቼ ሆይ ንቁ፣ ወንድ ሴት ልጆቼ ንቁ። ክብር ለእግዚአብሔር ለአምላካችን። ንቁና ጠብቁኝ ይላል። የነቃ ሰው ምን ይላል? ይጠብቃል። ተጠንቅቆ ነው የሚጠብቀው። ስለዚህ ተጠንቅቀን እንድንጠብቅ የእግዚአብሔር ቃል ይናገራል። ልክ ስንነቃ አንወናበድም፣ ግራ ቀኝ አናይም። ቀጥ ብለን ከሰማይ የሚመጣውን ክርስቶስ ኢየሱስን ምን እንላለን? እናያለን፣ እናስተውላለን። ከነቃን ነው ታዲያ። ካልነቃን ግን ችግር አለ። ኢየሱስ ክርስቶስ ጌታ ነው። እንድንነቃ እግዚአብሔር ይርዳን። በተለይ ሴቶች፣ እኛ ሴቶች ለብዙ ነገር የምንታለል እኛ ስለሆንን ልንነቃ ያስፈልጋል። ህብረት እናድርግ ከመጽሐፍ ቅዱሳችን ጋር እንንበርከክ። እግዚአብሔር ለራሳችን ይናገራል። እግዚአብሔር በሌላውም ይናገራል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን መጀመሪያ አንተን ይፈልጋል። መጀመሪያ አንቺን ይፈልጋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ንግግር ያለው ከራስሽ ጋር ነው፣ ከራስህ ጋር ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ የዘመኑን ፍጻሜ የዘመኑን ድምዳሜ የምናገኘው እግዚአብሔርን ቃል ስናነብ ነው። የእግዚአብሔር ቃል በትክክል ወደ ውስጣችን ሲገባ እግዚአብሔርን ስናውቅ ባለቀ ሰዓት ላይ እንዳለን በእውነት ሰው ሊነግረንም አይገባም። መጽሐፍ ቅዱሳችን ስለሚያወራልን ከመጽሐፋችን ጋር እናወራለን፣ ከመጽሐፍ ቅዱሳችን ጋር እንጫወታለን፣ እንነጋገራለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ይሄ የተጻፈው በዛ ዘመን እነ ማቴዎስ ይሄንን ቢጽፉትም እንኳን በእኔና በእናንተ ዘመን ግን እውነት ስለሆነ ምን ይላል? ይነገራል። ዛሬ ብዙ የእግዚአብሔር ሰዎች ይናገራሉ። ብዙ የተቀቡ ሰዎች ያወሩታል ይሄንን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰዎች ሁሉ ሊያስቡትና ሊያሰላስሉት የሚገባው የክርስቶስ ኢየሱስን ዳግም ምጽአት ነው። ጌታ ኢየሱስ ክርስቶስ ተመልሶ ወደዚህ ምድር እንደሚመጣ ማወቅ፣ መገንዘብ፣ መንቃት እና በዚሁ ዘመን ደግሞ በዚሁ ላይ ብዙ አታላዮች፣ ውሸታሞች ክርስቶስ ኢየሱስን በማስመሰል በክርስቶስ መንፈስ ውስጥ ነን በማለት ብዙ የሚያታልል ቃል እንደሚያወሩ ልንገነዘብ ያስፈልጋል። እና ግን እኛ የነቃን ሰዎች ከሆንን የፈለገ ነገር ቢያወሩልን ግራ ቀኝ አንልም። የተቀበልነውን እውነት እስከ መጨረሻው ድረስ ያንን እውነት ልናወራና ልንናገር ልንኖር ይዳዳናል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ማቴዎስ 24:37 ላይ እንዲህ ይላል፣ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል እያለ የእግዚአብሔር ቃል ይናገራል። አያችሁ፣ ኖህ በዛ ዘመን ኖህ በሚያደርገው ነገር በጣም ብዙ ሰዎች ተሳልቀውበት ነበር። ይሄ ያረጀ ሽማግሌ ምን አይነት ነው፣ እንደው የደነዘዘ፣ አሁን ምንድን ነው የሚሰራው፣ ጨዋታ ነው የሚሉ ሰዎችም ያሉ ይመስለኛል። በወቅቱ ባልኖርም ግን ዝም ብለህ እንደው በእንትን ኢሜጃቸውን ስታስብ የምትናገረው ምንድን ነው እንደዚህ የሚያደርገው? በዚህ በሚያህል በእንጨት በተሰራ ሰፊ ነገር ውስጥ ገብቶ ውስጥ ቁጭ ብሎ ሁል ጊዜ እንትን የሚለው ምን ሆኖ ነው? ከፍ እያለ ሲሄድም መርከቡ ራሱ ከፍ እያለ ሲሄድ ምንድን ነው የሚሰራው ብለው ሳይቀልዱበት፣ ሳይጫወቱበት፣ በሱ ስራ በጣም ሳይደነቁ፣ ሳያፌዙ እንዳላለፉ እግዚአብሔር ቃል እንዲሁ ይሆናል እያለ እግዚአብሔር ቃል ይናገራል። እንዲሁ ይሆናል። አሁንም የሰው ልጅ እየደነሰ፣ እየጠጣ፣ እየዋሸ፣ እንደፈለገ እየኖረ ይሄ ቃል ሲነገረው እንደ ፌዝ ብዙ ሰዎች ይሄን ንግግር ይሄንን ቃል አይወዱትም። ፌዝ ነው የሚመስላቸው። ትቀልዳለች እንዴ ይቺ ነው የሚሉት። ምንድን ነው የምታወራው? ኢየሱስ ጌታ ነው። በኖህ ዘመን ምንድን ነው የምታደርገው አንተ ሽማግሌ? ምንድን ነው አንተ የጃጀ ሽማግሌ አሁን ይሄንን ነገር የምታደርገው? እነሱ በራስ በዛን ሰዓት ይጨፍራሉ፣ ይበላሉ፣ ማድረግ ያለባቸውን ህይወታቸው የሚፈልገው ነገር ስሜታቸውና ፈቃዳቸውን በዛ ዘመን ይፈጽሙ ነበረ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ፣ እግዚአብሔር ጌታ ኢየሱስ ክርስቶስ ጌታ ነው። እንዲህ አለኝ፣ ቲጂ አለኝ። አቤት አልኩት። አሁን ግን ባለቀ ዘመን ውስጥ እንዳለሽ ታውቂዋለሽ አለኝ። አዎ አውቀዋለሁ። በምን ታውቂዋለሽ አለኝ። መጽሐፍ ቅዱስም እንደሚለው ያለቀ ዘመን ውስጥ እንዳለ፣ አሁን የዘመን ቀመር ምናምን ምናምን ለማሰብና ለመነጋገር አይደለም። ግን በጣም የሚገርመው እሱ ያለው በእውነት ባለቀ ዘመን ውስጥ ነው ያለነው አለ። እግዚአብሔር የባረከው በጣም ጌታን የሚወድ አገልጋይ ነው። ኢየሱስ ክርስቶስ ጌታ ነው። ምን አለ? አሁን ባለቀ ዘመን ውስጥ እንዳለን ብዙ ብዙ ክርስቲያኖች ይሄ አልገባቸውም አለ። ብዙ አገልጋዮች ይሄ ሊገባቸው አልቻለም። አሁንም የሚፈልጉት በህይወታቸው ጌታን የሚፈልጉት ለህይወት ለስጋቸው የሚያስፈልገውን ነገር ነው፣ እንዲያገቡ፣ እንዲወልዱ። እሱ ጥሩ ነው። የሰው ልጅ ይሄ እግዚአብሔር እሱ ባይለውም ሰውየው ባይፈልገውም እግዚአብሔር የሚሰጠው ነው። ማግባት፣ መውለድ፣ መኪና መንዳት፣ ከሀገር መቀየር ምናምን ምናምን፣ ይሄ secondary የሆነ ነገር እግዚአብሔር ባትሰጠው ባትፈልገውም ማድረግ እግዚአብሔር ያደርጋል፣ ማድረግ ይችላል። እሱን ነው ሰው የሚያስበው አለ። በጣም የሚገርመው ነገር በ church ውስጥ ቁጭ ብዬ ሳገለግል የሰውን motive የሰውን እማየው አለ፣ በቃ ጌታ እንዲህ ሊያደርግልህ ነው ሲባል ነው። ጌታ እንዲህ ሊያደርግልህ በጣም ሀሴት ይሆናሉ። ግን ኢየሱስ ክርስቶስ ሊመጣ ነው፣ ጌታ ኢየሱስ ክርስቶስ እንደዚህ ፈተና አለ፣ እንደዚህ አይፈልግም ይሄን ሰው መስማት አለ። ኢየሱስ ጌታ ነው። አሁን ምንድን ነው ያልኩት እኔ? እግዚአብሔር አምላክ ካልረዳ በስተቀረ፣ ጌታ መንፈስ ቅዱስ ካልገለጸ፣ ጸጋውን ካልሰጠ በስተቀረ በዚህ ጊዜ አሁን በጣም በሚያስጨንቅበት ሰዓት ይሄንን ነገር መናገር ለሰዎች ቀልድና ጨዋታ ይመስላል። ግን እውነት የሆነውን ነገር ግን እኛ እንነጋገራለን። እውነት የሆነውን ነገር ግን እኛ እናወራለን። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ጌታ ነው። እና ምን ብለን መጨረሻ ስልኩን ዘጋን። የሚገርመው ነገር አለ፣ ጌታ ኢየሱስ ክርስቶስ ሊመጣ ነው አለ። ክብር ለእግዚአብሔር ይሁን። የሚገርመው ጌታ ኢየሱስ ሊመጣ ነው፣ አልቋል ዘመኑ አለ። ኢየሱስ ጌታ ነው። አሁን ምን አለ? ጊዜው አልቋል፣ ዘመኑ አልቋል። እግዚአብሔር ጸጋውን ይስጠን በፊቱ የምንቆምበትን፣ ጌታ ኢየሱስ ክርስቶስ ሲመጣ እንዳልጣል፣ አውርቼ ተናግሬ ዘምሬ አገልግዬ አላቅሽም እንዳልባል እሱን እፈራለሁ። እግዚአብሔር ጸጋውን ይስጠን ተባብለን ስልኩን ዘጋን። ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን ነው ወይ? እግዚአብሔር ይባረክ። ስለዚህ በዛ ዘመን ልክ በኖህ ላይ ሲያደርጉ የነበሩትን ጨዋታ፣ የሚያሳዩትን ፌዝ፣ የተለያየ ነገር ለሱ ምንም ማለት አልነበረም። እሱ የሰማውን ሰምቶ ነበር ያንን ነገር የሚያደርገው።
የተባለውን ስለሚያውቅ ነው። ድምፅ ስለሰማ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ስለተናገረው ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እሱ የሰማውን ከማን እንደሰማ ምን ማድረግ እንዳለበትም ስለሚያውቅ እሱ ማድረግ ያለበትን ነገር በሚገባ እያደረገ ነው። የሚያፌዝና የሚቀልድ ግን ይቀራል። ክብር ለእግዚአብሔር ይሁን። ኖህ ልክ እንደዛ እንዳፌዙት፣ ልክ እዛ እንደጨፈሩት፣ ልክ እንደፈለጋቸው እንዳሉት፣ እንደተናገሩት የእግዚአብሔር ቀን ደረሰ። እግዚአብሔር ያለውንም ሊያደርግ የታመነ ቃል፣ የታመነ ቃል እሱ ሰምቶ ስለነበረ ኖህ ያ የሆነው ነገር እጅግ ሳያስደነግጥ ሳያስፈራ የሚቀር አይመስለኝም። ኢየሱስ ክርስቶስ ጌታ ነው። በዛን ሰዓት ግን ቃል የሰማ ከእግዚአብሔር ጋር ህብረት ያለው ሰው ኖህ፣ ኖህ ብቻ አይደለም፣ መትረፍ ያለባቸው እንስሳቶች ሁሉ እንደተረፉ የእግዚአብሔር ቃል ይናገራል። ስለዚህ ኢየሱስ ክርስቶስ ጌታ ነው። ይሄን ቃል ያመጣሁት ለምን እንደሆነ ታውቃላችሁ? ፌዝ በሚመስል ጊዜ ውስጥ፣ ጨዋታ በሚመስል ጊዜ ውስጥ፣ እንደፈለግን በምንኖርበት ጊዜ ውስጥ ጌታ ኢየሱስ ክርስቶስ እንደሚመጣ ልናስብ ይገባል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ልናስብ ይገባል። እናንተ ሐሰተኛ ነቢያቶች ስሙ። ህዝቤን የምትዋሹ ስሙ። ህዝቤን ግራ የምታጋቡ ስሙ። በ social media ላይ ከእግዚአብሔር ውጭ የምትናገሩ ስሙ። ክርስቶስ ኢየሱስ ይመጣል። ጻድቅ ፈራጁ፣ ሰው ባትፈሩ ጌታ ይመጣል። ክብር ለእግዚአብሔር ይሁን። ያን ጊዜ እግዚአብሔር ምን ያህል በጽድቅ ይፈርዳል። ያ ከመሆኑ በፊት ግን እውነቴን ነው የምላችሁ፣ ዛሬ ነቅተን ንስሐ ልንገባ ያስፈልጋል። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን ከአባቶቼ የሰማሁትን ይሄንን እውነት የሆነውን ቃል ወንጌል አንብቤ የገባኝን እውነት እናገራለሁ። ንስሐ ግቡ፣ ተመለሱ፣ ተመለሱ። እናንተ ፖለቲከኞች ተመለሱ። የማይረባ ነገር ውስጥ የገባችሁ ተመለሱ። ህዝቡን ግራ የምታጋቡ ተመለሱ። ቦታ አይደለም እሱ፣ ቦታሽ አይደለም እሱ። ኢየሱስ ክርስቶስ ጌታ ነው። ስለ ዘር ልታወሪ ቦታሽ አይደለም። ክርስቶስ ኢየሱስ በደሙ ዋጅቶናል። አዳምና ሔዋን ሲፈጠሩ ብዙ መናገር ይቻላል፣ ብዙ ማውራት ይቻላል። ረብ ከሌለው ነገር ፈቀቅ በል፣ ረብ ከሌለው ነገር ፈቀቅ በይ እህቴ። ስበኪ፣ ወንጌልን ተናገሪ ከዘፍጥረት እስከ ራእይ ድረስ። እሱ ነው ህይወት የሚሆንሽ፣ እሱ ነው ህይወት የሚሆነው። ሁሉ በጊዜው ያልፋል። የማያልፍ ነገር የለም። ሁሉ በጊዜው ያልፋል። በጊዜው የመጣ ነገር በጊዜው ያልፋል። በጊዜውም ያለ ጊዜውም የሚሰበክ ግን ክርስቶስ ኢየሱስ እውነት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልክ እንደ ኖህ፣ ልክ እንደ ኖህ ግራ የተጋባችሁ፣ ምንድን ነው የምትለው፣ ምንድን ነው የምታወራው ያላችሁ ዛሬ ክርስቶስ ኢየሱስን ተቀበሉ። በክርስቶስ ኢየሱስ የዘላለም ሕይወት አግኙ። ከዛ ከሚያስጠላ ከድቅድቅ ጨለማ እንድትድኑ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀበሉ። ኢየሱስ ክርስቶስ ጌታ ነው። አያድንም፣ አያድንም። ሌላው ከክርስቶስ ውጪ ሕይወት የለውም። ሌላው ከክርስቶስ ውጪ እንናገራለን ወንጌሉ ስለሚል ኢየሱስ ክርስቶስ ጌታ ነው። ስለዚህ ኖህ ጌታን ስለሰማ፣ ጌታን ስላዳመጠ፣ ቃሉ በውስጡ ስላለ፣ በእግዚአብሔር ዓይን የታየ ሰው ስለሆነ ከዛ ጥፋት፣ ከዛ መከራ፣ ከዛ ሰቆቃ ዳነ። እሱም ዳነ። የእሱ የሆነ ነገር ሁሉ ዳነ። ክብር ለእግዚአብሔር ለአምላካችን ነው። እንድትድኑ ትፈልጋላችሁ ወገኖቼ? ሴት ወንዶች፣ ሴት እህቶቼ፣ ወንድ ወንድሞቼ፣ ታናናሾች፣ ታላላቆች፣ ኢየሱስ ክርስቶስ ጌታ ነው። ወይዛዝራት፣ ቆንጆዎች፣ ክብር ለእግዚአብሔር ለአምላካችን ይሁን። መልክ ውበት አይሆንም። ትምህርት፣ መልክ ህይወት አይሆንም። ትምህርት የመጨረሻ ህይወት አይደለም። ገንዘብ ማግኘት በዘመድ ምናምን ይሄ እንደዚህ እንደዛ በኃይል በምትመካ ሁሉ እነግርሃለሁ፣ ኢየሱስ ክርስቶስ ጌታ ነው። መዳን በሌላ በማንም የለም። መዳን በክርስቶስ ኢየሱስ እንጂ በዘር መመካት አይደለም። መዳን በጌታ በኢየሱስ ክርስቶስ ብቻ ነው። ህይወት የሚሰጥ ክርስቶስ ኢየሱስ ብቻ ነው። እንደ ኖህ መዳን ትፈልጋለህ? እንደ ኖህ መውጣት ትፈልጋለህ? ዛሬ ኢየሱስ ክርስቶስ ጌታ ነው ብለው በሚነግሯችሁ የእግዚአብሔር ባሪያዎች ህይወታችሁን ለክርስቶስ ኢየሱስ ስጡ። ክርስቶስ ኢየሱስ እንደ ግል አዳኝ አድርጋችሁ ተቀበሉ። የዘላለም ህይወት ታገኛላችሁ። መዳን በሌላ በማንም የለም። ኢየሱስ ጌታ ነው። ስለዚህ እኔም አሁን የምለፈልፈው፣ አሁን እኔ የምናገረው የኖህ ዘመን እንዳለ፣ በኖህ ዘመን እንደሆነ፣ በኖህ ዘመን እንደታየ ብዙ ፌዘኞች፣ ብዙ ጨዋታ የሚወዱ፣ ብዙ ከስሜታቸው ያልተላቀቁ፣ ፍቃዳቸውን የሚፈጽሙ ከንቶዎች በዚህ ምድር ላይ ስላሉ መስማት ያለባቸውን ቃል ነው የምነግራችሁ። ንስሐ ግቡ፣ መንግስተ ሰማያት ቀርባለች። በምንም ውስጥ እለፍ፣ ምንም አድርግ፣ እግዚአብሔር ሰው አይደለም።
ብቻ እግዚአብሔር የሚፈልገው አንተ ነፃ እንድትወጣለት ነው፣ ከሲኦል እንድትተርፍ ነው። ከሲኦል እንድትተርፍ መስሎኝ ክርስቶስ ኢየሱስን ወደዚህ ምድር የላከው። ምን ቦቶት በእኔና በአንተ ዕዳ ያን ሁሉ መከራ መሸከም ነበረበት? የሰው ልጆችን በመውደድ፣ የሰው ልጆች ደግሞ ለዘላለም በሲኦል ተጥለው እንዳይቀሩ ስለወደደ እግዚአብሔር ልጁን ኢየሱስን ላከ። ስለዚህ በልጁ በክርስቶስ ኢየሱስ ሕይወት ታገኛለህ። በምንም ውስጥ ለፊ፣ ምንም አድርጊ፣ እሱን ተይውና ዛሬ ወደ ጌታ ተመለሺ። እሱን ተወውና ዛሬ ወደ ጌታ ተመለስ። በእግሩ ስር ተንበርክከህ ዓለምን ካድ፣ ምኞትህን ካድ፣ ፍቃድህን ካድ፣ ፍቃድህን ካድ፣ ስሜትህን ካድ። ኢየሱስ ክርስቶስ ጌታ ነው። ሴቷን ብትሆኚ ካጂ ፍቃድሽን፣ ስሜትሽን ካጂ። ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ ተቀበሉ። ወንጌል እውነት ነው። እንግዲህ ማን ይንገራችሁ? በሴት፣ በወንድ፣ በተማሪ፣ በአስተማሪ፣ በነቢያት እየተነገራችሁ አላችሁ። ኢየሱስ ክርስቶስ ጌታ ነው። ማን ክርስቶስ ኢየሱስ ወርዶ አይነግርሽም። ክርስቶስ ኢየሱስ ወርዶ አይነግርህም። ዛሬ በእኔ ነው የሚጠቀመው። ዛሬ በአንተ ነው የሚጠቀመው። ተነሱ፣ ንቁ፣ ጌታን አክብሩ፣ ንስሐ ግቡ፣ የዘላለም ሕይወት እንድታገኙ ነቅታችሁ ክርስቶስ ኢየሱስን ጠብቁ። ጌታ ኢየሱስ ሊመጣ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሁል ጊዜ ልንናገረው፣ ሁል ጊዜ ልንሰብከው፣ ሁል ጊዜ ልንናገር የሚገባው ነገር ጌታ ኢየሱስ ክርስቶስ ሊመጣ ነው። ኢየሱስ ጌታ ነው። ልክ እንደ ኖህ ዘመን ቀልድና ጨዋታ፣ ፌዝ፣ ሁሉ ነገር ባለበት ኖህን እግዚአብሔር መርጦ በኖህ እግዚአብሔር የዘላለም አምላክ መስራት ያለበትን ነገር እንደሰራ ዛሬም ጌታ ኢየሱስ ክርስቶስ መስማት ላለባችሁ፣ ጆሮ ለሰጣችሁ፣ ልቦናችሁ ለቀና ሰዎች እግዚአብሔር እንዲህ ብሎ ይናገራል። ንቁ! ክብር ለእግዚአብሔር ለአምላካችን ይሁን። በምን ሰዓት እንደሚመጣ አታውቁምና ንቁ፣ ንቁ፣ ከተኛችሁበት ንቁ እያለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። በበረሃ ሲናገር እንደነበረ ድምፅ እንደሆነው እንደ ዮሐንስ፣ ክብር ለእግዚአብሔር ለአምላካችን ይሁን። እንናገራለን፣ እናወራለን። ዛሬ ንቁ፣ ዛሬ ንቁ፣ የዘላለም ሕይወት እንድታገኙ ንቁ። ክብር ለእግዚአብሔር። ከተኛችሁበት ተነሱ። አንቆ የያዛችሁ ነገር፣ የዓለም ምኞት፣ የዓለም ነገር ሁሉ በክርስቶስ ኢየሱስ መንፈስ ይሰበራል። ከእናንተ ልብ፣ ከእናንተ አስተሳሰብ ጌታ መንፈስ ቅዱስ ይሰብረዋል። እናንተ ብቻ ልባችሁንም እጃችሁንም ለእግዚአብሔር ስጡ። ኢየሱስ ጌታ እንደሆነ አውቃችሁ በጌታ በኢየሱስ ስም የዘላለም ሕይወት እንድታገኙ ልባዊ ምኞቴ ሁሌ ጸልያለሁ። እናንተም ልባችሁን ለጌታ አቅኑ። የጨዋታ ጊዜ ሊያልቅ ነው። የፌዝ ጊዜ ሊያልቅ ነው። እንደፈለክ የምትወጣበት የምትገባበት ጊዜ ሊያልቅ ነው። ብዙ ነገር ሊያልቅ ነው። ኢየሱስ ክርስቶስ ጌታ ነው። የዘላለም ሕይወት የሚሰጥ፣ ሁልጊዜ ሰላም፣ ሁልጊዜ ደስታ የሆነውን ክርስቶስ ኢየሱስን ወደ ውስጣችሁ አስገቡት ለማለት ፈልጋለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ሉቃስ 21:36 ላይ እንዲህ ይላል፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ ይላል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ምን በሉ? ትጉ ይላል። ኢየሱስ ክርስቶስ ጌታ ነው። ተኙ አላለም፣ አንቀላፉ አላለም፣ ዋሹ አላለም፣ እንደፈለክ እየወጣ እየገባ ኑር አላለም የእግዚአብሔር ቃል። የእግዚአብሔር ቃል ግን ያለው ምንድን ነው? ሁሉን ለማምለጥ አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ሁሉን ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ፣ ትጉ እያለ እግዚአብሔር ቃል ይናገራል። አስቡ። በየትኛውም ባላችሁበት ቦታ ባትንበረከኩም እንኳን በሀሳባችሁ በልባችሁ ምን በሉ? አስቡት፣ አልሙት ጌታን። ክብር ለእግዚአብሔር ለአምላካችን። እንደዚህ ነው የሚለው እግዚአብሔር ቃል። ትጉ እያለ እግዚአብሔር ቃል ይናገራል። አውሩ አላለም፣ ተጫወቱ አላለም፣ የማይገባ ነገር ውስጥ ግባና ጠብቀኝ አላለም። የማይገባ ነገር ውስጥ ገብተሽ ጠብቂኝ አላለም። ያላልኩትን በይና ህዝቤን ሰብስቢልኝ አላለም ጌታ አላለም። ኢየሱስ ክርስቶስ ጌታ ነው። Mass media ው ስለ social media ው ስላማረ እንደፈለኩኝ እየተናገርኩ እንደፈለኩ እያወራሁ አዳማጭ ስላለኝ አላለኝም ጌታ። ያለኝ ግን በእኔ ፊት እንድትቆሚ እኔም እንዳይሽ ምን በይ ትጊ ነው የሚለኝ። መትጋት ማለት ምን ማለት ነው? መትጋት ማለት ከመጽሐፍ ቅዱስ ጋር ህብረት እንዲኖረን ማድረግ፣ መጽሐፍ ቅዱስ ማንበብ፣ ህይወታችንን በመንፈስ ውስጥ ማነጽ፣ ረብ ከሌለው ነገር መራቅ፣ ማሰላሰል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ይሄ የሚሆነው እንግዲህ እንደዚህ ሆነን ስንገኝ ነው ህብረት ስንፈጥር ከእግዚአብሔር ከአምላካችን ጋር፣ ከመንፈስ ቅዱስ ጋር፣ ከእግዚአብሔር ሕዝቦች ጋር፣ ከወገኖቻችን ጋር። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ነው። ይህን ሁሉ ነገር የምናደርገው ጌታ ኢየሱስ ክርስቶስን ፊት ለፊት ለማየት ነው አይደል? በእግዚአብሔር መንፈስ ውስጥ ታንጸን የእግዚአብሔር መሆናችንን በእግዚአብሔር በአምላካችን ፊት የሚፈትሸን የሚያየን፣ ከልጅነታችን እስከ እውቀታችን ድረስ በእግዚአብሔር በአምላካችን ፊት ህይወታችን ምን ያለ ነው? የተገለጠ ነው ይላል። ኢየሱስ ጌታ፣ የተገለጠ ህይወት አለ። በማ ፊት? በእግዚአብሔር በአምላካችን ፊት። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቻርጅ እያለቀ ነው ስልኬ ላይ፣ ብዙ ማውራት በቻልኩ ነበረ፣ ግን ክብር ለእግዚአብሔር ለአምላካችን ይሁን። ይሄ የተናገርኩት፣ እስካሁን የተናገርኩት ነገር በጣም በቂ የሆነ ቃል ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ቃል ምን እንዳለ የመጨረሻውን ቃል እናገርና ፕሮግራሜን በዚህ ላይ ያበቃለሁ። ሉቃስ 21:31 ላይ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል። ኢየሱስ ጌታ ነው። የምንተጋው የጌታን ፊት ለማየት ስለሆነ ረብ ከሌለው ነገር ጋር መራቅ መቻል አለብን። እግዚአብሔር ከማይፈቅደው፣ እግዚአብሔር ደስ ከማያሰኘው ነገር፣ ከማያገባን ነገር፣ ወንጌላውያኖች ነን፣ የሚያገባን የወንጌል ነገር ነው። እኛ ስለ ፖለቲካ አያገባንም። እኛ ስለ ሌላው ነገር አያገባንም። ኢየሱስ ክርስቶስ ጌታ ነው። እኛ የሚገባን ነገር ከእግዚአብሔር ከአምላካችን ጋር ህብረት መፍጠር ነው፣ መጸለይ ነው፣ መትጋት ነው። ኢየሱስ ጌታ ነው። ሌላውን ነገር እግዚአብሔር እሱ በዙፋኑ ያለው የሚያይ በጽድቅ የሚመልስ አምላክ ስላለን በእግዚአብሔር በአምላካችን ውስጥ በመንፈስ ቅዱስ ውስጥ ስንሆን የመጸለዩ፣ ከእግዚአብሔር ጋር ኃይል መቀበሉ፣ ጉልበት ማግኘቱ እግዚአብሔር መንፈሱን እኛ ላይ ስለሚያፈስብን እንደገና እየበረታን፣ እንደገና ኃይል እያገኘን፣ እንደገና በአምላካችን ፊት የምንሆንበትን ኃይል እናገኛለን ለማለት ፈልጌ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ አለ ሊመጣ ካለው ከሰው ሁሉ ለማምለጥ በሰው ልጅ ፊት ማለት ከሰው ሁሉ ለማምለጥ ከሚመጣው መከራ፣ ከምናየው ችግር፣ ከምናየው መከራ ለማለት ፈልጎ ነው። ያን ሁሉ አልፎ በእግዚአብሔር በአምላኩ ፊት ለመቆም የሚፈልግ ሰው መጸለይ እንዳለበት የእግዚአብሔር ቃል ይናገራል። ከእግዚአብሔር ሀሳብ ጋር መገናኘት እንዳለበት፣ መጽሐፍ ቅዱስ ማንበብ እንዳለበት፣ ህብረት ማድረግ ከእግዚአብሔር ጋር እንደሚገባን የእግዚአብሔር ቃል ያስተምረናል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። አሁን መፍትሄው ጌታ ነው። አሁን እጁን እንዲልክልን ነው። አሁን እግዚአብሔር አምላክ ክብሩን እንዲያሳየን ነው። አሁን የመምጫው ትርጉም ባለቀበት ሰዓት እኛም ጸጋውን አግኝተን በፊቱ መቆም የምንችልበትን ኃይል መቀበል እንዳለብን ልናውቅ ይገባል ወገኖቼ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ቢፈቅድ ብንኖር ቀሪውን ደግሞ ላወራ እመጣለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይሄ የተነገረው ይሄ ቃል በህይወታችን ላይ ስራ ይስራ። በእውነት በተግባር እንገለጥ ወገኖቼ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። በዙፋን ላይ ያለ እግዚአብሔር ሁሉን የሚያይ ሁሉን የሚመለከት ስለሆነ የቀረውን ነገር፣ ልባችን ውስጥ ያለውን ነገር፣ የምናስብበትን የምናሰላስለውን ነገር ለእግዚአብሔር ለአምላካችን ሰጥተን እኛ ግን ሊመጣ ያለውን ክርስቶስ ኢየሱስን የምንጠብቅበትን ኃይል ከእግዚአብሔር ከአምላካችን ጋር እንድንቀበል እግዚአብሔር አምላክ ይርዳን፣ ጸጋውን ያብዛልን። ተባረኩልኝ። እህታችሁ ቲጂ ነኝ። ዘመናችሁ ይባረክ። ዛሬ ከኔ ጋር ጊዜ ስላሳለፋችሁ፣ የሚጠቅማችሁ ከሆነ ይህን ቃል share አድርጉ። እናንተም አስቡት። እናንተም በእውነት የእግዚአብሔርን ቃል አሰላስሉ። ክርስቶስ ኢየሱስ ሊመጣ ነው ብላችሁ ስበኩ። ኢየሱስ ክርስቶስ ጌታ ነው ብላችሁ ስበኩ። የእግዚአብሔር ልጅ ሊገለጥ ነው ብላችሁ ስበኩ። በእውነት በምናየውና በምንሰማው ነገር ወደኋላ ሳንሸሽ የጌታን ምጽአት እንናገር። ላገኘነው ሁሉ መዳን በሌላ በማንም የለም እንበል። መዳን በጌታ በኢየሱስ ክርስቶስ፣ ወገኔ የምትድንበት ክርስቶስ፣ አገሬ ምድሬ የሚያስፈልጋት ክርስቶስ፣ የሰው ልጅ የሚያስፈልጋት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ኢየሱስ መንፈስ ውስጥ እንድንሆን፣ ማምለጥ እንድንችል፣ እንደ ኖህ ዘመን በቀልድና በጨዋታ ብዙ ሰዎች በሚጫወቱበት፣ ብዙ ሰዎች በሚደንሱበት፣ ብዙ ሰዎች የፈለጋቸውን በሚያደርጉበት ሰዓት እኔና እናንተ ግን ከእግዚአብሔር ጋር ህብረት አድርገን እናምልጥ። ክብር ለእግዚአብሔር ለአምላካችን ይሁን። አሁን የገባችሁ ሰዎች ማቴዎስ 24:42 ነበር ያነበብኩት። ነቅቶ ስለመጠበቅ በሚል ቃል ነበር ያወራሁት። ጌታ በምን ሰዓት እንደሚመጣ አታውቁም፣ እንግዲህ ንቁ በሚል ቃል ነው ያወራሁት። ወገኖቼ እግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችንም ልናሰላስለው፣ ሁላችንም ልንናገረው የሚገባን ነገር ኢየሱስ ተመልሶ ይመጣል። ኢየሱስ በጽድቅ ይፈርዳል። ኢየሱስ መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ መድኃኒት ሊሆን በዳዊት ከተማ የተወለደው እውነት የሆነው የእግዚአብሔር መንፈስ
በምድራችን ላይ ይመጣል፣ ኃይል ይሆናል። ክብር ለእግዚአብሔር ይሁን። እናንተ የተቸገራችሁ፣ እናንተ የተሰቃያችሁ፣ የእግዚአብሔር ምጽአት፣ የክርስቶስ ኢየሱስ ምጽአት የምትጠብቁ ወንድሞቼና እህቶቼ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። ክርስቶስ ኢየሱስ ይመጣል። የእግዚአብሔር ጻድቅ ፈራጅ፣ እውነተኛ። ይኸውላችሁ ጌታ ጋር እውነት ነው ያለው። ጌታ ጋር ማስመሰል የለም። ጌታ ጋር አይዋሽም። ጌታ በስራው ጻድቅ ነው። ክብር ለእግዚአብሔር ይሁን። ምንጠብቀው እሱን ነው። እሱ በጽድቅ ስለሚፈርድ ምንጠብቀው እሱን ነው። የእሱ እጅ መድኃኒት ስለሆነ ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ሃሌሉያ። የምንጠብቀው እሱ የማያሳፍረን የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ፣ ለአንዴና ለመጨረሻ ጊዜ ስለሚያልፍ፣ ክብሩ ስለሚያልፍ፣ በእንዲህ አይነት ሁኔታ ስለማይቀጥል፣ ክብሩ ስለሚገለጥ ጌታን እናመሰግናለን። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። በጣም ነው የምወዳችሁ እህቶቼ፣ ወንድሞቼ፣ ሰላም እደሩልኝ። እግዚአብሔር ሰላማችሁን ይስጥ። ጠብቁ። ጌታ ኢየሱስ ክርስቶስ ሊመጣ ነው። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ የሚለውን ማቴዎስ 24:42 እያነበባችሁ እንደገና ደግሞ ማቴዎስ 24:26 እና 27 ላይ ብዙ አታላዮች፣ ብዙ ውሸታሞች፣ ብዙ አስመሳዮች በስሙ እንደሚመጡ አውቃችሁ እንድትጠነቀቁ፣ ከእግዚአብሔር መንፈስ ውስጥ የሚያወጣችሁ፣ የእግዚአብሔርን ክብር የማይገልጡላችሁ፣ የእግዚአብሔር ማንነት ሕልውናው እንዳይሰማችሁ የሚያደርጉ ሰዎች ጋር ከእነሱ ጋር ህብረት እንዳታደርጉ የእግዚአብሔር ቃል በትክክል ስለሚናገር የጌታን ጌትነት የጌታን አመጣጥ ማንም ሰው ሊያውቀው ቢችል ቀኑን የሚያውቀው ሰው ባይኖርም ግን ብዙ ጥርጊያ መንገዱ ጌታን የሚያሳየን እንደሆነ እግዚአብሔር አምላክ ይናገረናል። ጌታ ኢየሱስ ይባርካችሁ ወገኖቼ። አሁን የምንነሳበት፣ አሁን እጅ ለእጅ ተያይዘን የእግዚአብሔርን ክብር የምንገልጥበት እንደ ትላንትናው ሳይሆን ዛሬ በመንፈሱ ኃይል ኢየሱስ ጌታ ነው ብለን ሰዎችን ከሲኦል የምናወጣበት ኃይል ለእኔና ለአንተ ተሰጥቶናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ማህተሙ በእኔና በአንተ አለ። መያዣ፣ የቅዱስ መንፈሱ መያዣ የሆነው የመንፈስ ቅዱስ ማህተም በእኔና በአንተ አለ። ስለዚህ አንፈራም ምድር ብትናወጥ እንኳን፣ ምክንያቱም ያመንነውን እናውቃለን። ኢየሱስ ጌታ። እነዛ ባሪያዎች እኮ እሳቱ እየነደደ፣ እሳቱ እየነደደ እያዩት ኖ አሉ። ስለዚህ ኢየሱስ በዓለም ላለው፣ በምድር ላለው ከንቱ ለሆነው ለምናምንቴ ነገር ራሴን አሳልፌ አልሰጥም። ራሳችሁን አሳልፋችሁ እንዳትሰጡ እምነታችሁን ጠብቁ። ጌታ ጻድቅ ነው። ጌታ በክብር አለ። እሱ ወደ ምድር በክብር ይመጣል። ኢየሱስ ጌታ ነው። ክብር ለእግዚአብሔር። እንንጻ፣ እንጠብቅ፣ እንቀደስ፣ ንስሐ እንግባ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ይባርካችሁ። ተባረኩልኝ። ሰላም እደሩ። እንገናኛለን በሚቀጥለው። የነገ ሰው ይበለን። ብንኖር ጌታ ቢፈቅድ ተመልሼ ደግሞ መጥቼ እናገራለሁ ይህን ቃል። ተባረኩልኝ። ሰላም እደሩ። ወዳችኋለሁ። ተባረኩልኝ።